በሚሊዮን ሚሊዮን ሚሊዮን የሚቆጠረው የኢትዮጵያ ኦርቶዶክስ ቤተክርስቲያን የስላሴ ልጅነትን ያገኙት በ80 ቀን ነው። የአንተ 15 ዓመት እምነት ከየት? ቆይ ልጨርስ፣ ልጨርስ።
ስማኝ፣ ምናልባት እሱ የመጣው ከሌላ ቤተ እምነት
እህቴ፣ እህቴ፣ አንቺ ልጨርስ፣ ልጨርስ እኮ ላታወራ። በሚሊዮን የሚቆጠረው የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ሲጀምር ስለማላቅ አይደለም የምጠይቃችሁ። ከአንተም ከአንቺም ይልቅ በቤተክርስቲያኒቱ ውስጥ በማገልገል የነበርኩ ሰው ነኝ። ስለማላቅ አይደለም የምጠይቃችሁ። አሁን አንተ 15 ዓመት ላይ ብለሃል። Okay እንመንህ፣ ልመንህ፣ 15 ዓመት ማለት ነው። የአንተ 15 ዓመት ግን የቤተክርስቲያኒቱ ሰው የስላሴ የሚያገኘው በ15 ዓመት ነው ብሎ እንደ doctrine ያቆመችው አይደለም። እንደ doctrine ያቆመችው ሰው ወንድ በ40 ቀን ሴት በ80 ቀን የስላሴ ልጅነትን ያገኛል ብላ ነው። ስለዚህ የአንተ እንደ መስፈርት ሆኖ አይቀርብም። ከሌላ ቤተ እምነት የነበርክ ነህ።
እንደ doctrine ሳይሆን biblically ነው by the way እሱም በዜል
ቆይ እናወራለን እናወራለን
ቆይ አንዴ፣ በጣም በጣም
እናወራለን። ከእሱ ጋር ልጨርስና እናወራለን። ከኔ ጋር ታወሪያለሽ አንቺ።
ከኔ ጋር አልጨረስክም እኮ። እኔ አሁን ሀሳቤን አላስጨረስከኝም። አንደኛ ቤተክርስቲያንን አንተ አሁን በደንብ የምታውቃት ሰው ነህ፣ አውቃታለሁ ያልከኝ ሰው ነው። ቤተክርስቲያን በ90 ዓመት የሚቀበለው የሚመጣውን ትቀበላለች። በ120ም ካለ ትቀበላለች። በ60ም
የኔ ጥያቄ አይደለም። እሱን ትቀበላለች አትቀበልም የኔ ጥያቄ አይደለም። ዲያቆን
አታጠምቅም ቤተክርስቲያን?
አልትቀበልም አይደለም የኔ ጥያቄ። በ15 ዓመትም የመጣውን ትቀበላለች፣ በመቶም በምንም ይምጣ ትቀበላለች። ትቀበላለች አትቀበልም አይደለም። እኔ እያልኩ ያለሁት የአንተ ልጅነት የጀመረው መቼ ነው? በ15 ዓመት ነው። የአንተ 15 ዓመት
እንደ አመጣጤ ነው። እንደ አመጣጤ እኮ ነው። እንደ አመጣጤ ነው።
እኮ አንተ አመጣጠ ነው 15 ዓመት። የቤተክርስቲያኒቱ ግን 15 ዓመት አይደለም። አሁን እሱንም እንደው ዝም ብለህ ለማለት
መነሻ እኮ ነው እያወራ ያለው። 40ና 80 የሚለው መነሻ ነው። ቆይ አዳምጠኝ። 40ና 80 መነሻ ነው ለኦርቶዶክሳውያን። ይኸውልህ ድሮ እኮ ለምሳሌ back ሄደህ ብታጠና የኔ አያት የአያት ቅድመ አያት አሁን ለምሳሌ የአንተ ቤተሰቦች ምናምን ወደኋላ back ሄደህ ብናጠና አባት ወይ አያቶች ምናምን ቅድሚያ በድሮ የነበሩ ጥንት ላይ ብትሄድ ለምሳሌ ክርስትናው ሳይስፋፋ ከነበረ ምንም ወይ ከአሕዛብነት ሊመጣ ይችላል somebody ማለት ነው አይደለ እንዴ? አሀ ግዴታ ወደ 80 ቀን መምጣት አለበት።
40ና 80 ከየት ነው የመጣው ታዲያ?
እሱን እየነገርኩህ እኮ ነው። ክርስትና ውስጥ ያለ ሰው
ከየት ነው የመጣው? 40ና 80 እሺ፣ ከድሮ ከአረማውያን ሲመጡ፣ ቆይ ከአረማውያን ሲመጡ እንደዛ ይጠመቁ ከሆነ 40ና 80 ብሎ የሚለው ከየት ነው እንግዳ ትምህርት የመጣው?
እሱ እኮ በክርስትና ውስጥ ላሉት እኮ ነው። ለምሳሌ
ለምንድን ነው ቋሚ doctrine ሆኖ በቤተክርስቲያኒቱ ውስጥ ወንድ በ40 ቀን ሴት በ80 ቀን ከማህፀን የወጣ ህፃን ልጅ ውሃ ውስጥ
ኦርቶዶክሳውያን ነው። አሁን ለምሳሌ የኔ ልጅ ለምሳሌ በ80 ቀኗ ነው የተጠመቀችው።
እሱ ስርዓት ከየት መጣ ነው ብዬ የምልህ። ከድሮ አድምጠኝ፣ ወደኋላ ስትሄድ አንተ አያቶችና ቅድመ አያቶች ጋር አልከኝ እንዲህ አይነት ነገር አልነበረ፣ ምናልባት ከአረማውያን የመጣ ሊሆን ይችላል አልከኝ። ይሄ 40ና 80 የሚባለው ቀን ከየት ነው የመጣው?
Okay እኔ እኮ እሱ እኮ መጽሐፍ ቅዱስ ላይ ሄደን አሁን ደግሞ ለህፃናት ጥምቀት ልንጀምር ነው። ሌላ discussion እንግባ። አሁን አንተ
No፣ የህፃናት ጥምቀት ማለት ድህነትህ የእናንተ የሚጀምረው ልጅነትን በማግኘት ነው። ልጅነት ደግሞ የምታገኙት በ40ና በ80 ቀን ነው።
Yeah፣ አዎ እኔ አሁን ልጄ እኮ በ80 ቀን ነው።
የግድ ነዋ መነሳቱ የማይቀር ነው። የህፃናት ጥምቀት እንደ ጦር ብትፈሩት ግን መነሳቱ የማይቀር ነው። የእናንተ ቆይ አድምጠኝ። የእናንተ ድህነት የእናንተ የእግዚአብሔር ልጅነት የስላሴ ልጅነት የሚጀምረው 40 80 ቀን ላይ ስለሆነ እንደ ጦር ብትፈሩት ብትሸሹትም ህፃናት ጥምቀት ጋር መሄዳችን አይቀርም። ምክንያቱም የምንሄደው ቆይ አድምጠኝ፣ እኩል አታውራ፣ እኩል አታውራ። ምክንያቱም የእናንተ መሰረት የሚጀምረው የክርስትናችሁ መሰረት የሚጣለው የእምነት መሰረት የሚጣለው የእግዚአብሔር ልጅነት የሚጣለው ድህነት የሚጣለው መሰረቱ ዋናው pillar ኡ የህፃናት ጥምቀት ጋር ነው፣ እዛ ጋር ነው።
እውነት ነው፣ እውነት ነው።
Yeah። ስለዚህ አሁን አንተ ድነትን ያገኘው መቼ ነው ተብሎ ሲባል አንተ በ15 ዓመት በ15 ዓመቴ ብላልክ ዋሽተህ ይሁን እውነቱን ይሁን እኔ አሁን እውነት ብዬ ልቀበልልህ። በ15 ዓመት ነው አንተ።
አዎ።
እህታችን በ80 ቀን ነው የልጅነት
እኮ ከኔ ጋር ለጀመርከው ከኔ ጋር ለምን አትቀጥልም? አሁን
የስላሴ ልጅነትን የጀመረችው። ቆይ አድምጠኛ። ስለዚህ በሚሊየን አድምጠኝ፣ በሚሊየን የሚቆጠረው በሚሊየን ሚሊየን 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 የሚቆጠረው ከመቶ 95 ወይ 90% ኡ የኢትዮጵያ ኦርቶዶክስ ቤተክርስቲያን የስላሴ ልጅነቱ የእግዚአብሔር ልጅነትን የሚያገኘው ከማህፀን ውስጥ ወጥቶ በ40ና በ80 ቀን ውሃ ውስጥ ሲገባ ነው።
ወንድም sorry በጣም ግን በማስረጃ
ይሄ ደግሞ መጽሐፍ ቅዱሳዊ አይደለም።
አዎ፣ አሁን personal ከኔ ጋር አሁን ስለኔ አውራ፣ አሁን ስለኔ እያወራ ነው። ከኔ ጋር አውራ።
መጽሐፍ ቅዱስ አይደለም። እኔ አጠቃላይ ከቤተክርስቲያን ነው የማወራው። ቤተክርስቲያን ጭምር አንተንም
ክርክር
አይደለም የምትለውን መጽሐፍ ቅዱስ ገልጬ ላሳይህ እችላለሁ።
ቤተክርስቲያን
እኔ ትንሽ
Okay፣ እሺ። ንዜኑ mute አድርገው እሷ ጋር ታሳይ።
ትንሽ ጊዜ ስጠኝ። Specifically እንዳልኩ ዘሌዋውያን ላይ ነው ያለው ብዬሃለሁ። Specifically የቱ ጋር እንዳለ ጊዜ ስጠኝ፣ search አድርጌ አውጥቼ አሳይሃለሁ።
ችግር የለውም። እኔ ልርዳሽ ጥቅሱን።
እሺ።
እስኪ
ዘሌዋውያን 12፣ 13፣ 14 ላይ።
እስኪ እሺ።
አንቺ እስከዛ ዘሌዋውያንን እስከምትፈልጊ ለዜኑ አንድ ብቻ ጥያቄ ነበረኝ። ቤተሰቦች ምንድን ናቸው? ኦርቶዶክሶች ናቸው?
ወይ መድኃኔዓለም፣ አንተ ምን ሆናችሁ ነው እናንተ? በኢየሱስ
ተው ወንድምነት፣ ወንድምነት ተው፣ እሱን ማለት በቃ አታንሳው የቤተሰብን ጉዳይ።
በቃ
እሺ አንዴ እኔ ልቀጥል። አግኝቼዋለሁ። የእስራኤል ልጆች እንዲህ ብለህ ንገራቸው ለሙሴ፣ እግዚአብሔር በተራራ ላይ ለሙሴ የነገረውን፣ ከዛ ሙሴ ደግሞ መጥቶ ለእስራኤል ልጆች የተናገረው ምዕራፍ ከመጀመሪያው ጀምሮ like ምዕራፍ 2 ጀምረ ምዕራፍ 12 ቁጥር 2።
ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት?
ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድን ልጅን ብትወልድ 7 ቀን ያህል የረከሰች ናት። 7 ቀን ያህል የረከሰች ናት። እንደ ሕማሟ መርገም ወራት ትረክሳለች። በስምንተኛውም ቀን ልጁን ከስጋው ሸለፈት ይገረዛል። ከደሟም እስክትነጻ 33 ቀን ትቀመጥ። በጠቅላላ እነዚህን ቀናቶች ስትደምራቸው 40 ቀን ይመጣሉ፣ ለወንድ ልጅ ከሆነ ማለት ነው። ስለዚህ ሴት ደግሞ ሴት ከታች ደግሞ ዝቅ ብላ 5 ላይ ሴት ልጅን ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። 2 ሳምንት ማለት ስንት ቀን እንደሆነ አንተ ታውቀዋለህ። ከደሟም እስክትነጻ 6 ቀን ትቀመጣለች። የመንጻቷም ወር በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ አንድ ዓመት ጠቦት ብቻ እንዲህ እንዲህ እያለ የሴትም ልጅ ልክ እንደ ወንዶቹ ስትደምረው 80 ቀን ይሆናል። ስለዚህ ከዛ ልክ እንደ ምናልባት አላቅም፣ እናንተ በፕሮቴስታንት እምነት ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። ብሉይ ተሽሯል ስትሉ literally እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከብሉይ የተሻረ ስነስርዓት አለ ብለን የምናምነው አለ። ያልተሻረ ደግሞ እንደ ምንድን ነው ከአባቶች የተቀበልነውና የምናስኬደው ነገር አለ። ስለዚህ በክርስትና እምነት ወንድ ልጅ አሁን
ለምሳሌ ከምታስኬዱት ነገር
ከምናስኬደው መካከል እየነገርኩ ነው። የክርስትና መነሳት ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ያው እራሱ እግዚአብሔር አብ ለሙሴ ነገረው። ሙሴ ደግሞ መጥቶ በእስራኤል ልጆች ላይ ተገብሩት የነበረውን አሰራር በስነስርዓት ከዛ ተቀብለን እንወስዳለን፣ እንተገብራለን። የተሻረ ምን አላችሁ ካልክ የመስዋዕት ስነስርዓት አንቀበልም። መስዋዕት እንደ ጠቦት እያመጣን ምን እያለን፣ ምክንያቱም አንድ ጊዜ ኢየሱስ ክርስቶስ በመስቀል ላይ ደሙን አፍሶ ስጋውን ቆርሶ ከአብ ጋር አስታርቆናል። የመርገማችንን ጨርቅ ቀዶልናል። እንደ አዲስ ሌላ የመስዋዕት ስነስርዓት ያስፈልጋል ብለን አንቀበልም። የክርስትና አነሳስ ግን ያው እንዳልኩ ነው። ዘሌዋውያን ላይ ቁልጭ ብሎ የተቀመጠ ነገር ነው እና አንድ ሰው ምናልባት ከሌላ ቤተ እምነት ቢመጣ፣ ቅድም ወንድሜ እንዳለው በእርግጥ ይሄ ሰውዬ በ80 ቀኑ ወይ በ40 ቀኑ ተቀብሏል ላይሆን ይችላል። በመጣ ጊዜና ክርስትናን ባመነ ኢየሱስ ክርስቶስን በተቀበለበት ጊዜ
አይ ከሌላ የመጣው ሳይሆን እህታችን ከሌላ የመጣው ጋር ከመሄዳችን በፊት thank you, okay, thank you ወንድምነት፣ እሺ thank you, okay። ዘሌዋውያን 12ን እስኪ 1ና 2ን አንብቢው እህቴ በመጀመሪያ።
እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅን ብትወልድ
ለማን ልጆች? ለማን ልጆች?
ለእስራኤል ልጆች።
አዎ፣ ልብ በይ። Okay፣ ለእስራኤል ልጆች ታዘው ማለት ነው።
እሺ አንዴ የተነገረው ለእስራኤል ልጆች ነው ልትለኝ ነው ማለት ለሌላው rest of world ይሄን ነገር መቀበል የለበት።
ከዛ ምን አለ? እንዴ እህቴ፣ እኔ መጽሐፍ ቅዱስ መጽሐፍ ቅዱስ የሚለውን ነው የምንለው። ለማን ነው ይላል። ከዛ ቀጥሎ ምን አላቸው?
እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅን ብትወልድ 7 ቀን ያህል የረከሰች ናት።
Okay፣ ለማን ንገራቸው ነው ያለው? ለእስራኤል ልጆች አይደል? እስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። ሴቷ ወንድ ብታረግዝ፣ ልብ በይ፣ 7 ቀን ያህል የረከሰች ናት። 7 ቀን የረከሰች ነች። 7 ቀን የረከሰች ናት።
የረከሰች የሚለው ላይ በጣም specify አታርገው። ቅድም እንዳልኩ
በደንብ ነው የማደርገው እህቴ፣ ቆይ በደንብ ነው የማደርገው፣ በደንብ ነው የማደርገው።
ነግሬሃለሁ። ቅድም የምንቀበለው አለ፣ ማንቀበለው አለ
የእግዚአብሔር ቃል ብሎ የሚለውን እኔ ሙሉ በሙሉ ነው የምቀበለው። እንዴ የረከሰች ናት ብሏል። በቃ የረከሰች ናት። 7 ቀን፣ 7 ቀን ሴቲቱ ወንድ ልጅ ወልዳ ስለተገኘች የረከሰች ናት። እንደ ሕማሟ መርገም ወራት ትረክሳለች።
ወራት ትረክሳለች። ነግሬሃለሁ እኮ ቅድም ምን ብዬሃለሁ? ከብሉይ ኪዳን የተሻገረ አለ፣ ያልተሻገረ አለ።
ቆይ እህቴ፣ እህቴ ቆይ
No አይደለም።
እህቴ ግድ የለም።
ኧረ no፣ እንደዚህ
የተሻገረውንም አሻጋሪውንም ተሻጋሪውንም ትነግሪኛለሽ። እኔ ሳወራ እንዳታወሪ።
ነግሬሃለሁ እኮ። No, እንደዛ አይደለማ።
እኔ ምንም የነገርሽኝ ነገር
ያልሆነ አይነት ያልሆነ no፣ በደንብ ነግሬሃለሁ።
በቃ ካልሆነ ወደ ወንድሜ ልመለስ ነው፣ ወደ ልጄ ነው።
Literally
ልታስወሪኝ ስላልቻልሽ በቃ
አይ no፣ መጀመሪያ ማዳመጥ አለባ። የነገርኩህን ነገር ሁሉንም በስርዓት
አድምጬሻለሁ። ክፍሉን እያነበብነው ነው። ልብ በይና ስሚኝ።
እኮ ከብሉይ ኪዳን literally ሁሉም ብሉይ ላይ ያለ በጠቅላላ ሐዲስ ላይ አለ እኮ አላልኩም።
ምንድን ነው የፈለግሽው? ይሄ የ40 ቀን
ነግሬሃለሁ። Specifically እንዲህ ብዬ ነግሬሃለሁ። እና አሁን የረከሰች ናት የሚለው ላይ specify ማድረግ ሙሊ እየነገርኩህ ያልሆነ አይነት ወይ እንዳትሄድ መስመር እንዳትስት further የሆነ እንትን እንዳይመጣ ነው።
እሺ አሁን okay፣ ከኔ ጋር ቆይ ከኔ ጋር Thank you። ስለዚህ ጥያቄ ልጠይቅሽ ወይ ክፍሉን ታብራሪያለሽ? ጥያቄ ልጠይቅሽ። አብራሪና አብራሪው።
ምን አይነት ጥያቄ? ነገርኩህ እኮ ከእነዚህ መካከል የወሰድነው የክርስትና system እየነገርኩህ ነው።
ኧረ እህቴ ሳትነግሪኝ ነገርኳት በይ። እስካሁን ድረስ የምታወሪው ዝም ብለሽ ነው።
እሺ ስማ፣ እያዳመጥካ
እህቴ ሳትነግሪኝ ነገርኳት በይ።
የምታዳምጥ ከሆነ ታዳምጣለህ፣ የማታዳምጥ ከሆነ ይቀራል።
Mute አድርጌሻለሁ። ከዚህ በኋላ ከከፈትሽ ከኔ ጋር በስራ ማውራት የምትፈልጊ ከሆነ፣ ካልሆነ ታች ወርደሽ tap tap copy link share እያደረግሽ ታወሪያለሽ። ግን የምትሰሚኝ ከሆነ አንብቢውና ሙሉን ልትናገር የፈለግሽውን ያህል አብራሪው፣ ደቂቃ ወስደሽ። እኔ ዝም እላለሁ፣ ዝም እየሰማሻለሁ። ይኸውልሽ ልብ በይ። አሁን ሁለት ቁጥር ብቻ አንብበሽ እንዳትታይ። 12ኛው ቁጥር ስንት? 12ኛው ምዕራፍ ስንት ቁጥር አለው? ስምንት ቁጥር አለው። ስምንቱንም ቁጥር እኛ ፊት አንብቢው። ስምንቱም ክፍል ላይ ስምንቱም ቁጥር ላይ ያለውን ተርጉሚው። እንሰማለሁ። ጣልቃ ማንም አይገባብሽም። ከዛ ጥያቄ እጠይቅሻለሁ። Thank you, go ahead፣ ተርጉሚው አንቺ።
እሺ እንዳልኩ መጀመሪያ ቅድም እንደተናገርኩት ከብሉይ ኪዳን literal የብሉይ ሁሉም አሰራሩን
Yeah, አንብቢው። በመጀመሪያ አንብቢ እህቴ፣ አንብቢው። በመጀመሪያ ቃለ እግዚአብሔርን አንብቢው፣ ከዛ ተርጉሚ።
አንድ አነባለሁ። ተረጋጋ፣ ተረጋጋ፣ ተረጋጋ።
ተርጉሚ።
Just calm down እና አዳምጥ።
በመጀመሪያ አንብቢው፣ ከዛ ተርጉሚ።
Don't try to lead me ማለት አንተ እኔን ልትመራኝ አትሞክር።
ታች ውረጂ፣ ከአቅምሽ በላይ ነው። ታች ውረጂ እህትዬ። ይሄንን እንደተሰበረ እንጨት የተሰባበረ እንግሊዘኛ ቲፕ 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 አትበይብኝ። መተርጎም ካለብሽ መጀመሪያ ክፍሉን ማንበብ፣ ክፍሉን ሙሉ ይነበባል። ከዛስ ሙሉ ይተረጎማል። እንዴ የቡና ወሬ እኮ አልኩሽ እህትዬ። በመጀመሪያ ወይ ተረጋጊና መጽሐፍ ቅዱሱን ሙሉን አንብቢ። ካነበብሽ በኋላ ተርጉሚ፣ ልስማሽ አልኩሽ። ከዛ መጥተዋል፣ ተሻግሯል፣ አሻግረነዋል፣ እንትን ደርሷል፣ አልደረሰም፣ እንትን takeaway ነገር አደረግሽው ማለት ነው። እንደዚህ አይነት ችኩልነት አይሰራም። አንብቢ እኮ አልኩሽ፣ ሙሉን አንብበሽ ከዛ መተርጎም። አልሰማሽም ማለት ስለዚህ ከአንቺ ጋራ መጨቃጨቅ calm down, calm down, calm down, calm down, calm down, calm down። Okay እሺ።
Mathematics ብለናል ቅድም።
ኧረ ኧረ
ሲደመር 40ና 80 ይሆናል ያለችው ሮጣ አለፈችው እንጂ እኔ አሁን በቃ maths ራሱ ምንም በቃ ግራ ገብቶታል። እኔ አሁን እኔ justice
ሰው ተረጋግቶ እንኳን መጽሐፍ ቅዱሱን ሙሉን እኮ አላነበበችውም። ወይ ታይ ስምንት ቁጥር ለማንበብ ትዕግስቱ የላትም። ለማውራት ግን በቃ አውቶማቲክ ላይ ናት። ሙሉን ክፍል አንብቡት፣ ያነሳችሁትን ክፍል። ከዛ ጥያቄ ልጠይቅ። 40 80 ማለት ነው። እሺ የሰው ምንድን ነው? የሰው ቅኔ።
የሰው ቅኔ።
እሺ የሰው ቅኔ።
ሰላም ወንድሞች እንዴት ናቸው?
እግዚአብሔር ይመስገን።
ርዕሱ በጣም ደስ ይላል። ኃይለ ቃሉ በዮሐንስ ወንጌል ምዕራፍ 6 ላይ የሚገኝ ነው። ስጋዬን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም ነው የሚለው። እንግዲህ ስጋን መብላት ምንድን ነው? ደምንስ መጠጣት ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል በተናገረበትም ሰዓት ብዙዎቹ ተሰናከሉበት ይላል። እንደገናም ደግሞ እንዴት ስጋውን ልንበላው እንችላለን? ደሙንስ ልንጠጣው እንችላለን? እስከ ማለት ድረስ ተወዛግበውበታል። ምዕራፍ 6 ቁጥር 54 ላይ ነው የሚገኘው ኃይለ ቃሉ።
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ በድጋሜ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳው ሕያው እንደምሆን እንዲሁ የሚበላኝ ደግሞ በእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህን የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል። ወንድሞች፣ ይሄ ከሰማይ የወረደው እውነተኛ መብል ሰዎች ወይም ገበሬዎች ዘርተውት የወይን ጨማቂዎች ደግሞ ጨምቀውት የተገኘ ወይን ማለት አይደለም። ቃል በቃል ይህ ቃል ምን እንደሆነ፣ ሕይወት የሚሰጥ ምን አይነት መንፈስ እንደሆነ እያስረዳ ያለ ራሱ ቃሉ ነው። በእኛ ልበላችሁ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብዙ ጊዜ ለረዥም ዘመናትና ለረዥም ዓመታት ለረዥም ጊዜ ለብዙ ሰዎች መሰናክል ሆኗል ማለት ነው። ይሄ ነገር እውነቱን ለመናገር ከመጀመሪያው ስንነሳ ከሰማይ የወረደ እንጀራ ወይም ዳቦ ወይም የስንዴ ቂጣ አለ ወይ? እዚህ ውስጥ የምታደምጡ ውድ ኦርቶዶክሳውያን እንድትሰሙት የምንፈልገው እንድትቀበሉት የምንፈልገው እውነቱን ብቻ እንዲሆን ነው። በአጽንኦትና በጥሞና ማዳመጥ ደግሞ ታተርፉበታላችሁ። ቤተ ክርስቲያኗ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከ18 19 ባልሳሳት ወይም 26 ዓመተ ምህረት ጀምሮ፣ በ18 ነው ያልኳችሁ፣ መጽሐፍ ቅዱስን አሳትማ እንደውም በ1879 የታተመ መጽሐፍ ቅዱስ እጄ ላይ አለ። ይህ መጽሐፍ ቅዱስ አልተበረዘም፣ አልተቀላቀለም፣ አልተሸቃቀጠም። ያን ይቺ ቤተ ክርስቲያን ስታስተምር ምን ብላ ነው ያስተማረች? ስለ ስጋ ወደሙ። ስጋ ወደሙስ ከሰማይ የመጣ እንጀራ ነው ወይ? የሐዋርያት ሥራ ምዕራፍ 4 ቁጥር 12 ጀምሮ እንደምናነባው ደግሞ ከሰማይ የመጣው እውነተኛው መብል ወይም የዘላለም ሕይወት ሊሰጥ የሚችለው ክርስቶስ ሆኖ ሳለ እንጀራና ዳቦ ወይም ዳቦና ወይን ለምን እንጠብቃለን? ይህስ ደግሞ ወደ ዘላለም ሕይወት ያስገባል ወይ? ዘአምነ ወዘተጠምቀ ይድህን፣ ዘኢአምነ ወዘኢተጠምቀ ይደየን ካለ ፍርድ የሚገባው ያላመነ ከሆነ፣ ከእምነት በፊት ከጥምቀት በፊት ደግሞ የሚቀድመው እምነት ከሆነ፣ በጳውሎስ እንደተናገረውም ደግሞ ይሄ መጽሐፍ የተጻፈው በቅዱሳን ሰዎች በመንፈስ ቅዱስ መሪነት ከሆነ ይህንኛውን እውነተኛውን ቃል አብዛኞች ዓለማት ከማወቃቸውና ከመረዳታቸው በፊት ወይም ከጥፋት በኋላ ይህንን መጽሐፍ ቅዱስ ይዛ የተገኘችዋ ቤተ ክርስቲያን ሌላ የክህደት ትምህርት አላስተማረችንም። ይዘው የነበረችው ይህንን መጽሐፍ ነው። እኛ ልጆቿም ደግሞ ያገኘነውን መጽሐፍ በትንሹም ቢሆን አውቀንና ተረድተን ላላወቁ ሰዎች እንድናሳውቅ ግዴታችን ነው ማለት ነው። ግዴታችን ሆኖ ከ7 ዓመታችን ጀምሮ አስተምራን ደቀ መዝሙር አድርጋ አሁን አውቃችኋል ብላ መምህራን አድርጋ ከሰየመችን ልንነግራችሁ ወይም እየነገርናችሁ ያለውን ቃል አምናችሁ ተቀብላችሁ ማድረግ እንጂ ቤተ ክርስቲያኗ ያላስተማረችውን ትምህርት ያልተማራችሁትን እውቀት ምዕመናን እንዲሁ በሆነ እንትን ነገር ውስጡ ናችሁ፣ በጭካኔ ውስጡ ናችሁ። ለምንድን ነው የምትከራከሩት? ለምንድን ነው ያላወቃችሁትን ለማወቅ ጉጉት ከማደር ይልቅ መሳደብ፣ መራገም፣ ማጥላላት፣ ማክፋፋት ከየት ያመጣችሁት ትምህርት ነው? አባቶች ሐዋርያት ከሆኑ፣ አባቶች ብለን የምንጠራቸው እነሱ እስከሆኑ የእነሱን መንገድ ተከትለው ያሉ አባቶችን ለምን አምነን አንቀበልም? የእነሱን ነገር መቀበል ካቃተን እኮ የት ነው የምንገባው? ገሃነም ነው የምንወስደው ማለት ነው። እኛ ደግሞ ልጆቻችሁ ያስተማራችሁ ልጆቻችሁ ገሃነም እንድትገቡ አንፈልግም። እኔ ለራሴ እንድገባ ስለማልፈልግ የእውነትን መንገድ ይዣለሁ። ይህንን የእውነት መንገድ ለዘመዶችም ለወዳጆችም ለሚሰሙኝ ሁሉ መናገር እንፈልገው ይሄን ነው። እስካሁን ድረስ እየነገርኳችሁ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነኝ እኔ። አባቶች ይሄን አላስተማሩኝም። አሁን እናንተ የምትከራከሩበት እንዴ ከየት የመጣ ክርክር ነው የምትከራከሩት? መጽሐፍ ቅዱስን የሌላ ሰው ለምንድን ነው የምታደርጉት? ሙሉውን ቃል ለምንድን ነው የሌላ ሰው አድርጋችሁ ይሄንን የሚናገሩ ሰዎች የምትሳደቡት? ይሄ ብቻ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ቃል ዘበላ ሥጋዬ ወሰትየ ደሜ በሕይወት ዘላለም ሲል መች ተሰቀለ? ገና ደሙ መች ፈሰሰ? እሺ እንደምንለው በዕለተ ሐሙስ የፋሲካ በዓል አከበረ። የተዘጋጀው ቂጣ ከሰማይ እየወረደ ነው። ያን ከማን ቤት ነው የተገኘ? ዮሐንስ ወንጌል ምዕራፍ 6ን አንብቡት እስኪ። ከመከራከራችን በፊት እስቲ ቃሉን እናንብበው፣ እኔም እናንተም እንረዳው እስኪ። ከመሰቀሉ በፊት እኮ ነው ለመታሰቢያ ምን በሉት አድርጉት ያላቸው። ከመሰቀሉ ደሙ ከመፍሰሱ በፊት እኮ ነው ደሙንም ሰጥቶ ይህንንም ለመታሰቢያ ምን በሉት አድርጉት። ሳታምን አረቂ እየጠጣ ሰው እየገደልክ ሰው እያፈናቀልክ እንዴ በእግዚአብሔር መልክ የተፈጠረውን ሰው እየገደልክ ስትቆርብና ስትመነኩስ ትድናለህ። ከየት የመጣ አስተምሮ ነው? መጀመሪያ ምንኩስናስ ምንድን ነበር ዓላማው? ቤተክርስቲያኗ የጀመረችበት ሞቲቫ ምንድን ነበረ? ታሪክን ሳናውቅ መጽሐፉንም ሳንረዳ እባካችሁ ውድ ኦርቶዶክሳውያን ሰዎችንም አትንቀፉ። መሳደብም የክርስቲያን ባህሪው አይደለም። ይሄን አታድርጉ። የማናቀውን ለማወቅ የተረዳነውን ለማስረዳት ያኔ በተሰበረ ልብ ዝቅ ባለ በአገልጋይነት መንፈስ ብንቀበልና ብንማማር ማንም ሰው ማንም አስገድዶት አይደለም። ስለምንወዳችሁ ሌሎችም ወንድሞች ስለሚወዷችሁ ነው የሚከራከሯችሁ፣ የሚነግሯችሁ፣ እንድታውቁ ነው፣ እንድትረዱ ነው። 540 ምናምን ሰው እየታየኝ ነው እዚህ ውስጥ። የተለያየ እምነት ልታምኑ ትችላላችሁ፣ ግን ከሕያው እግዚአብሔር በቀር እግዚአብሔር አብ ከላከው ከኢየሱስ በቀር መግቢያ በር ሌላ የለም። በሩ ኢየሱስ ክርስቶስ እንደሆነ ቤተ ክርስቲያኗ ያስተማራችን፣ ያሳደገችን፣ ያበቃችን በዚህ ነው። እኛም ከአባቶች የወረስነው ከሐዋርያት ማለት ነው። ጠላና አረቂ እየጠጡ ከሚስተዳደቡት አይደለም። ከሐዋርያት ያገኘነውን ትምህርት ይዘን ስናስተምራችሁ እኛ በጣም የተሻልንን እያልኩ አይደለም። ገና ነን። ማደግ የሚገባን ሰዎች ነን። ገና መማር የሚገባን ሰዎች ነን። ማወቅ የምንፈልገው ገና አለ። በመንፈስ ቅዱስ ማደግ የሚገባን ሰዎች ነን። ግን ያንን ላለማወቅና ለመጠምዘዝ ብለን ግን መጽሐፍ ቅዱስ የሚጠቅሱ ሰዎችን አናሳድድም። ወንድሞቻችን ናቸው። በዚህ ይብቃ፣ በእኛ ይብቃ። ከዚህ በፊት በነበሩት ስንቶች ተገድለዋል። ስንቶች መናፍቅ ናችሁ ተብለው ተሳደዋል። ምንፍቅናን እስኪ ያስቡት። ሰለስቱ ምዕት ምን ብለው ነው የተሰበሰቡ? በአብ በወልድ በመንፈስ ቅዱስ አማካኝነት እኮ የመጣውን የክደት ትምህርት ለመመለስ ነው ሊቃውንት ከየተለያዩ ዓለማት የተሰባሰቡት፣ በኒቅያ የተሰባሰቡት፣ በኤፌሶን የተሰባሰቡት። ያኔ ምንድን ነበር point ኡ? አብ ወልድ መንፈስ ቅዱስ ላይ ነበር። ዛሬ ለተፈጠረ ለፍጡር፣ ዛሬ ለተገኘ አምልኮት፣ ዛሬ ለተገኘ ጣዖት ነው እንዴ እናንተ እነንትና ለጠረቡት ነገር ነው እንዴ እናንተ የምትጨነቁት? የዘላለም ሕይወት አለ እየተባላችሁ በሰማይ ገና ለዘላለም እኮ ነው። 20 ዓመት ላልሞላው እንጨትና ድንጋይ ለዘላለም ከምትኖርበት ቤት እንድትፈናቀል አንፈልግም። በዛ ለዘላለም እንድትኖር ነው የምንፈልገው። ይህን ስለተናገርን የምናገኘው ጥቅም የለም። ጥቅማችን እናንተ የዘላለም ሕይወት ስታገኙ ነው። ወንድሞችም እህቶችም አባቶችም ካላችሁ አዳምጡ፣ ስሙ፣ እወቁ፣ ተረዱ፣ አንብቡ፣ አጥኑ። እንዴ እኔ በጣም ግራ ግብት ያለኝን ልንገራችሁ። ጰራቅሊጦስ እናከብራለን እና ቤተ ክርስቲያን ላይ አንድ ቀን ሐዋርያት መንፈስ ቅዱስ እስኪወርድበት ሰዓት ድረስ በሐዋርያት ሥራ ምዕራፍ 2 ላይ ምዕራፍ 1 ላይ እንግዲህ ነግሯቸዋል። የጌታችን የአምላካችን የመድኃኒታችን እናት ማርያም በዛ ነበረች።
ከኢየሩሳሌም አትውጡ ተብለዋል። ስለዚህ አትውጡ ሲባሉ የክርስቶስን ትምህርት ትእዛዝ ስለሚጠብቁ እነዚህ ሐዋርያት ድንግል ማርያምም ጭምር ተቀምጠው በኢየሩሳሌም በአንድ ልብ በአንድ ሐሳብ ሆነው ሲሰሙ ነበረ። እየሰሙ ሳለ ግን ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ ወረደባቸው። ለዛ ፋሲካ በዓል የተሰባሰቡ ደግሞ ከግብፅ ሳይቀር ከተለያዩ ዓለማት የሰበሰቡ ሰዎች ነበሩ። የነዛን ሁሉ ቋንቋ ለሐዋርያት ገለጠላቸው መንፈስ ቅዱስ። የገለጠላቸው ብዙ ቋንቋ ያውቃሉ እንዲባሉ አይደለም። ሐዋርያት የተሰባሰቡት ሰዎች ትንሣኤውን እንዲያምኑ ነው፣ እንዲቀበሉ ነው። የክርስቶስን አዳኝነት እንዲረዱ ነው። እነማን የተሰባሰቡት ምን ሊያረጉ ሂደዋል? የፋሲካን በዓል ሊያከብሩ። የፋሲካ በዓል የጽድቅ መንገድ ነው ብለው ስለሚያምኑ ያን ለማክበር የሄዱት ሰዎች የልባቸው ቅንነት፣ ትሁትነት ለማግኘት ለማወቅ ለመረዳት ያላቸውን ቅናት መንፈስ ቅዱስ አሰበና ለሐዋርያት ምናቸውን ቋንቋቸውን ገለጠ። ስለዚህ አሁንስ የካህናት የሐዋርያት ተከታዮች ነን፣ እናንተ አይንተ እግዚአብሔር ነን፣ እኛ እንደዚህ ነን ምናምን እንላለን። የእግዚአብሔር ዓይኖች ነን ካልን አሁን መንፈስ ቅዱስ ወርዷል። የአባቶችን ጠይቋቸው። ጰራቅሊጦስን እናከብራለን በየዓመቱ። ግን መንፈስ ቅዱስን መቼ ነው የተቀበልነው? መንፈስ ቅዱስ እንዴት ነው የወረደ አልኳቸው። ቅድም ስትከራከር አንዲት እህት ስለነበረች በ80 ቀን በ40 ቀን ስትል ስለነበረ እንዲህ መንፈስ ቅዱስ ወረደ በሐዋርያት ላይ፣ የእነሱ ተከታዮችና የእነሱ የካህናት ምሳሌዎች ነን ካልን እኛ መቼ ነው መንፈስ ቅዱስን የተቀበልን አልኳቸው። መልስ የለም ወንድሞቼ። እንደውም እኮ ሕፃን ሲነሳ ክርስትና ለዚህ ሕፃን የወረደ መንፈስ ቅዱስ ለእኛ የሚውረድልን እንደገና ልመና ማለት ነው። በ40 ቀኑ ቄሱ ከተጠመቀ ክርስትና ከተነሳ መንፈስ ቅዱስ ከወረደበት ድጋሚ ይውረድብኝ ብሎ ይለምናል ማለት ነው። ለምን እንደዚህ አሁን ለምን የወረደው መንፈስ ቅዱስ ለምን አላጽናናውም? ለምን ከክህደት ትምህርት አልጠበቀውም? ለምን ከመጠጥ ከሱስ ለምን አልጠበቀውም? ከአድመኝነት፣ ከዘረኝነት፣ ከቁጣ ለምን አልጠበቀውም? አልጠበቀውም፣ አልወረደበትም። እውነተኛ መንፈስ ቅዱስ አይደለም። የሐዋርያት ታዲያ የሐዋርያት ሥራ ምዕራፍ 2 ላይ የወረደው መንፈስ ቅዱስ እነሱን ምን አደረጋቸው ካላችሁኝ፣ እውነተኛው መንፈስ ቅዱስ ሲወርድ በገረድ ፊት የካደው ጴጥሮስ በነገስታት ፊት መሰከረ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ከሰማይ በታች ሌላ የለምና ይላል። እንዲህ አንሰሳት አንሳት። መጽሐፍ ቅዱስም ቅድም እንዳልኳችሁ ይሃ 1889 የታተመ መጽሐፍ ቅዱስ እጄ ላይ ያለ እያልኳችሁ ነው። 80 አሐዱ ከመታተሙ በፊት የነበረው 66 መጽሐፍ ቅዱስ ነው። ያንን ያሳተመችው ደግሞ የእኛዋ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በዛን ሰዓት የነበሩ አባቶች ምን አደረጉት ማለት ነው? አሳተሙት። እዚያ መጽሐፍ ላይ ሌላ ድብልቅልቅ ያለ አታገኙም ወንድሞች። ትናንት አንዱ ሲከራከረኝ ነበረ። የተክለ ሃይማኖቱ 80 አሐዱና የአሁኑ የ2002ቱ 80 አሐዱ difference አለው አለኝ። ለምን አልኩት። ሲራክ ላይ ሲራክ ምዕራፍ 15 ቁጥር 27 ላይ ይመስለኛል ስላሴ የሚል አለ። በብሉይ ኪዳን ደግሞ ስላሴ የሚል አልተጻፈም። የአሁኑን ግን ስላሴ የሚለውን እግዚአብሔር ብሎ ተርጉሞታል አለ። አይ ይሄ ሁሉ ከመሆኑ በፊት 66ቱ መጽሐፍ ቅዱስ ማን ነው የተረጎመው? ማን ነው ያሳተመው? እዚያኛው ጋር ለምን focus አታደርግም አልኩት። ያልተበረዘው ትክክለኛው መጽሐፍ ቅዱስ ይሄ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ምን የሚልበት የሚያምንበት። ይሄ ደግሞ ከየት ነው የተገኘው? ማህበሩ ከመመስረቱ በፊት እኮ ቤተክርስቲያኗ ይዘው ነበር የተገኘችው። ለምን ይሄንን አትረዳም እያልኩ እያወራሁት ነበርና መልሱም የሚያሳዝን ነበር። እዚህ ውስጥ ገብተው እንደሚከራከሩት እና ከመሳደብና ከመንቀፍ በፊት ማወቅንና መረዳትን ብንሻ ልላችሁ ፈልጌ ነው። ወንድሞቼ ያደመጣችሁኝ እግዚአብሔር ይባርካችሁ። ጥያቄ ካላችሁ አልወጣም አለሁ።
እሺ ወንድማችን ከኦርቶዶክስ ቤተክርስቲያን ነው አይደል?
አዎ።
ስለዚህ በአርዕስቱ መሰረት ቁርባን ያድናል ብለህ ታምናለህ? ሰው በቁርባን ይድናል?
አይድንም።
ያ በጌታ በኢየሱስ ክርስቶስ ያ
ቁርባን አዎ፣
Thank you።
ቁርባን ስርዓት ነው።
ቁርባን ስርዓት
አንድ አማኝ ሊያደርገው የሚችለው መታሰቢያ ነው እንጂ ቁርባን ብቻ ቢያድን ኖሮማ እነ መሐመድን አንድ ቀን ሰብስበን እናቆርባቸው ነበር።
አዎ፣ የበላ ሁሉ ቢድን ኖሮ አዎ፣ ጌታን ሳያምን ሰው ድናለሁ ብሏል። እሺ ሌሎች ካላችሁ መምጣት ትችላላችሁ። ሌሎች ካላችሁ መምጣት ትችላላችሁ። እንግዲህ ኦርቶዶክስ ነኝ ብሎ የቤተክርስቲያኒቱን ስርዓት የሚያውቅ ሰው ነው።
ንግግሩም እንደዛ ነው። ግን በቤተክርስቲያኒቱ ውስጥ አንዱ እንደው ያልታደለችው ማለት ይቻላል እውነት የሚናገር ሰው አይደለም ይባላል፣ ይፈረጃል ማለት ነው። እውነትን ስትናገር በኦርቶዶክስ ቤተክርስቲያን አይደለም ተብሎ ይቅርታ ምህረት ከየት ነው እሱ?
እውነት ነው ወንድም።
Okay እሺ፣ አትረብሹን። Okay
እውነት ነው።
Okay
አዎ ይህን የሚያውቅ የሚያስተምር ሰው አይወደድም። ስደቶች፣ እስራቶች፣ ድብደባዎች በሙሉ ደርሰውብናል ወንድሜ፣ ተደብድበናል፣ ታስረናል።
አይወደድም። ይሄ የታወቀ ነው። ይሄ የታወቀ ነው። ያውቃል።
ግን አሸናፊው እግዚአብሔር ስለሆነ እስካሁን አልወጣንም፣ ትተንም አንወጣም።
እግዚአብሔር ይባረክ። Yeah እሺ፣ okay። ፋሲካው መስሎኝ ነበር። ፋሲካ እንዴት ነህ?
ሰላም ሰላም፣ እንዴት ዋላችሁ?
ደህና ነን። ከየት ቤተ እምነት ነው?
ከኦርቶዶክስ ተዋሕዶ።
እሺ፣ አንዳንድ ቁጥር ጽፈህ ነው ያስገባው ደጋግመህ ጽፈህ።
አዎ፣ አይ እኔ ጥያቄ ነበረኝ።
ምን አይነት ጥያቄ?
አዎ፣ አይ ልቀጥል ልጠይቅ?
አዎ፣ ምን አይነት ጥያቄ ነው?
አዎ፣ አይ የሰው ቅኔ ኦርቶዶክስ አይደለም። ዝም ብለህ አታውራ፣ ይቅርታና አሁን ይሄን record አድርጌ አሁን እንትን እለዋለሁ፣ ፖስተዋለሁ። የተወራውን Record ያደረኩ ነበረ።
ታውቀዋለህ?
ኦርቶዶክስ አይደለም ወንድማችን፣
ታውቀዋለህ? ታውቀዋለህ? ታውቀዋለህ?
በደንብ ነው የማውቀው። ኦርቶዶክስ አይደለም።
የት ነው የምታውቀው?
እናንተ ላታውቁ ልታውቁም ትችላላችሁ። እኔ አላውቅም፣ ግን ኦርቶዶክስ አይደለም።
ወንድሜ የት ነው የምታውቀው? ተረጋግተህ አውራ።
ማርያምን ኦርቶዶክስ አይደለም።
እየጠየቅኩ ነው። ተረጋግተህ አውራ። የት ነው የምታውቀው?
ኧረ ተረጋግታ፣ እኔማ ረጋ ብዬ ነው የማምነው። ረጋ ብዬ ነው የማወራው።
እኮ የት ነው የምታውቀው ነው ያልኩህ።
ሁለተኛ ነገር ደግሞ የሰው ቅኔ ቁርባን አያድንም አልክ አይተል። ኦርቶዶክስ ተዋሕዶ አይደለም ማለት ነው።
የት ነው የምታውቀው ነው ያልኩህ።
አየህ፣ በቃ ባጭሩ እዚህ ጋር ጨረስክ።
Go ለፍላፊ ይለፈልፍብናል። የት ነው የምታውቀው ነው የተባልከው። እሱ ኦርቶዶክስ ነኝ ብሎ የቤተ ክርስቲያኒቱን ማንም መደብ ዝም ብሎ መደቤ ጎረምሳ የማታውቀውን በእውቀት ነው የተናገረው። ግዕዝ እየጠቀሰ አውቀዋለሁ ብለህ ካልክ ስሙ ማን ነው? የት ሀገር ነው ያለው? ምን ሲያደርግ ነው የምታውቀው? በቃ ስለዚህ እታች ውረድ። እጅህንም አስረንሃል።
ወንድሜ
እታች ተባለ ማለት ነው። እሺ እንጂ
ቅድም እኮ የሚገርም office ሆኜ መብራት ጠፋብኝና
Okay፣ ችግር የለውም።
ያው ከአንተ ጋር ማውራት ብዙ ጊዜ ደስ ይላል። አንዳንዴ ሀሳብም share ለማድረግ በመሀል ግን ተቋረጥኩ።
Okay እሺ፣ ያቺ ልጅ ቅድም ገብታ ነው ያቋረጥነው። መቀጠል ትችላለህ። ቅድም አርዕስቱን ጠብቀህ ማለት ነው።
አዎ፣ እና እኔ ቅድም ምን ነበረ ሀሳቤ የነበረው፣ እንግዲህ በክርስቶስ ሁላችንም ስለ ክርስቶስ ነው እያወራን ያለ ነው እና አሁን ሰው ክርስቶስን አምናለው ሲል ምንድን ነው የሚያምነው? ለእኔ አሁን ብዙ ጊዜ ጥያቄ ስለሆነ ሰው ክርስቶስ ስለ ቅዱስ ስጋውና ስለ ክቡር ደሙ ራሱ በማቴዎስ ወንጌል ላይ መጀመሪያ ላይ ቅዳሴን የጀመረልን ብለን ነው እንዳውም የምናገር፣ ቅዳሴ መጀመሪያ ጊዜ የተጀመረበት። ምክንያቱም ቅዳሴ ማለት አመሰገነ ከሚለው ስለሆነ ቀደሰ አመሰገነ ስለሚባል ያ አመስግኖ ራሱ ህብስቱን አንስቶ ህብስት ካለ በኋላ ስጋ ያለ፣ ጽዋ ካለ በኋላ ደም ያለ ክርስቶስ። አሁን ክርስቶስ የነገረኝን ነገር ነው ራሱ ደግሜ የምናገረው። የክርስቶስ ስጋው ነው እለዋለሁ፣ የክርስቶስ ደሙ ነው እለዋለሁ። እምነት ማለት ክርስቶስ ያስተማረውን ክርስቶስ የተናገረውን አምኖ መቀበል ይሆናል ይደረግልኛል ብሎ ማመን ነው በእኔ በኩል ማለት ነው። ስለዚህ ይሄ የክርስቶስ ስጋ ይህ የክርስቶስ ደም ያድነኛል፣ ክርስቶስ ያድነኛል እያልኩ እኮ ነው እኮ፣ ሌላ ነገር እኮ አይደለም። ክርስቶስ ራሱ አይደለ እንዴ ሊቀ ካህን እያልን አይደለም የምንጠራው? ሊቀ ካህኑ ራሱ ኢየሱስ ክርስቶስ ህብስቱን ራሱ በዚህ በመሰዊያ ላይ ያቀረብነውን እንዳውም ቅዳሴ ላይ ምንድን ነው የሚለው? እንግዲህ ኤርሚ በደንብ ይሄን ከእኔ የተሻለ ታውቃለህና ይህንን በዚህ በታቦቱ ላይ ያኖርነውን መምሬ ጌታ ኢየሱስ ክርስቶስ ነው የሚለው። መምህሩ ጌታው ኢየሱስ ክርስቶስ የሆነውን ካህኑ ሊቀ ካህኑን ራሱ ጠርቶ ይህንን ጽዋ ይህንን ህብስት የራሱ የክርስቶስ ስጋው የራሱ የክርስቶስ ደም እንዲያደርግ ይጠራል። በቃ ይለመናል፣ ይጸለያል ወደሱ ማለት ነው። ያደርገዋል። ሀበነ እንለዋለን። በአንድ በሚያደርግ በመንፈስ ቅዱስ ምድራውያንና ሰማያውያንን አንድ የሚያደርግ በመንፈስ ቅዱስ ያ ህብስት የክርስቶስ ስጋው የክርስቶስ ደሙ ይሆናል። እምነት ነው ማለት ነው። እምነት ነው። በቃ አመንኩ፣ አለቀ። ይሄ ያድናል። አዎ ያድናል። እድሜ ብትጠይቀኝ የምመልስልህ ይሄንን ነው። ማቴዎስ 26 26 ላይ በቃ ያለውን ቃል እነግርሃለሁ። የክርስቶስ ስጋው ነው፣ የክርስቶስ ደሙ ነው።
እሺ። ስለዚህ በቅዳሴ ሰዓት ሀበነ ሲባል ውላጤ ይሆናል ብሎ የሚለውን ታምናለህ ማለት ነው።
ቅዳሴ ነው በቃ ቅዳሴ ውላጤ ምናምን ሳይሆን ውላጤ የሚባል ነገር የለም። መለወጥ የሚባል ነገር የለም። የክርስቶስ ስጋው ነው።
መለወጥ ከሌለ ታዲያ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ምንድን ነው የሚሆነው? ህብስቱ ላይ
ምስጋና እኮ ነው። አንድ አድርገን እያለ
እኮ ምን ይሆናል ብላ ነው የምትለው ቤተክርስቲያን?
ምን ይሆናል ማለት ከዛ በኋላ እኮ ስጋው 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 እያለ ያለ ካህኑ የሚጠራው እዚህ ጋር ይሆናል የምትለው በቤተክርስቲያን ትምህርት እዚህ ጋር እንደዚህ ይሆናል የሚባል ነገር የለም።
እኮ ምን ይሆናል?
ሁሉም ጸሎት ነው። በቃ ቅድም እኮ አልኩህ እኮ ቅዳሴ መጀመሪያው ላይ
ልብ በልና ስማኝ። ንዜኑ ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ብሎ ሲል ካህኑ ምን ይሆናል ነው ተብሎ የሚታመነው በቤተክርስቲያኒቱ ውስጥ?
መንፈስ ቅዱስ ምን ይሆናል ማለት ቅዳሴው እኮ ራሱ እኮ ነው የክርስቶስ ራሱ ክርስቶስ እኮ መምሬ ጌታ ኢየሱስ ክርስቶስ አይደል እንዴ እየተባለ እየተጠራ እኮ ነው።
እሺ ቆይ፣ እሺ አንዴ ቆይ፣ አንዴ ጠብቀኝ።
የክርስቶስ ስጋው ነው።
እሺ የሰው ቅኔን እንጠይቃቸው መምህር ስለሆኑ ማለት ነው። ምንድነው የሚሆነው መምህር በዛ ሰዓት ላይ በቤተክርስቲያኒቱ የሰው ቅኔ ምን ይሆናል ነው ብለው ካህናት የሚሉት? የወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ብሎ ሲል ካህኑ ምን ይሆናል ነው ተብሎ ይባላል?
መታሰቢያነቱ እንዴት ነው? ሲጀመር መታሰቢያ ነው ብሎ ሰው ያምነዋል ወይ? በጣም አንድ አባት በብፁዕ አቡነ ማርቆስ አንዴ አስታውሳለሁ፣ ጎጃም አካባቢ ሊቀ ጳጳስ ነበሩ በወቅቱ የሀገረ ስብከቱና ሰው ስጋና ደሙን ሳያውቀው ለምንድን ነው የሚወስድ አሉ። ሳያውቀው ሳይረዳው ለምን ይወስዳል? ምን ማለት እንደሆነ ለምን አይረዳም? ሲሉ ሌሎች ተቃዋሚ ኃይሎች ደግሞ አይ እንዲህ ብለው አረከሱ አሉና ስማቸው ማጥፋት ጀመሩ። እሳቸው ሊናገሩ የፈለጉት አንድ ልብ አንድ ሀሳብ የሌለው ካህን ወይም ምዕመን ይህንን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ነው ብሎ ለመስጠትም ብቃት የለውም። ምክንያቱም እርስ በርስ የሚዋደድም የሚፋቀርም የለም። ከሌለ እንዴት ሊለወጥ ይችላል? መንፈስ ቅዱስ በሌለበት ስጋና ደሙ እንዴት ሊለወጥ ይችላል? እንዴት ወደ ክርስቶስ ደም ሊለወጥ?
አዎ፣ እሱ ላይ ነው አሁን እሱ ላይ ነው አስምረ መናገር የምፈልገው። ንዜኑ ሰማህ አይደል? በጣም ነው የምናመሰግነው መምህር። Okay፣ ሰማህ አይደል ንዜኑ?
ያው ለኤርሚ እኔ በጣም አንተን አክባሪ ነኝ። በጣም አትገናኙ። አሁን አንተ አሁን የሰው ቅኔ ምናምን ብለህ የሰጠው ተረት እያወራ ነው። አውራ አንተ ራስን ችለህ የምትችል ሰው ነህ፣ ታውቃለህ በደንብ። ዝም ብለህ አሁን እሱ የሚያወራውን even የማይሆን ነገር አሁን የሆነ በጣም kid የሚያወራውን ነገር ነው። አንተ በቃ አንተ normal ታውቃለህ።
No, አይደል፣ አይደል፣ real የሆነ ነገር ነው ያወራው። Real የሆነ
እግዚአብሔርን አይደለም በፍጹም አያውቃትም። ቆይ ልንገርህ፣ ቆይ ቆይ ላውራ ልጨርስ። የአፄ ዘርዓ ያዕቆብ ጊዜ ምናምን ይሄ እኮ እኛ ምጡ አግናጦስ ምጡ ለአንበሳ እኮ የምንለው እኮ የሐዋርያው ዮሐንስ እኮ ደቀ መዝሙር የሆነው እኮ እኛ የምናወራውን ደግሞ የሚያወራ ነው። አፄ ዘርዓ ያዕቆብ አይደለም ምጡ አግናጢዮስ የምንለው የቤተክርስቲያን አባት እነ ቀለሚንጦስ ዘሮም እነ ቀለሚንጦስ እነ ማነው እነ ፖሊካርፕ የምንላቸው የቤተክርስቲያን አባቶች ቀደምት ሐዋርያን አበው የሚባሉት የሚያስተምሩት ትምህርት ነው። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ላይ ያስተማረን ትምህርት ክርስቶስ ራሱ ስጋዬን ያለው አስተምሮ ነው።
ይላሉ ወይ? እነሱ በዛ በህብስቱ ላይ ንዜኑ እነሱ በህብስቱ ላይ የወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ እያሉ ካህኑ
የመንፈስ ቅዱስ ስራ ነው እኮ ይሄ የመንፈስ ቅዱስ ስራ ነው።
ይላሉ ወይ? እነዚህ አሁን የጠራቸው አባቶች ይላሉ ወይ?
አዎ።
ምን መረጃ አለ? ሐዋርያቱስ እንደዛ ይሉ ነበር?
ኧረ በስመ አብ በደንብ በደንብ አድርጌ ያሳያለሁ። እኔ እኮ ለዚህ ነው ከአንተ ጋር ማውራት ደስ ይለኛል የምለው እኮ። በቃ አሁን እነዚህ ሐዋርያን አበው የተባሉት እንዴት የክርስቶስ ስጋው እንደሚሆን፣ እንዴት የክርስቶስ ደሙ እንደሚሆን፣ ያ ህብስት የምንለው የክርስቶስ ስጋው ብለን እንደምንቀበል ራሱ እንዳውም ይላል እኮ በመንፈስ ቅዱስ አማካኝነት እንደሆነ ምስጢራዊ በሆነ በመንፈስ ቅዱስ አሰራር የክርስቶስ ስጋው ራሱ ይሆናል፣ የክርስቶስ የራሱ ደም ይሆናል።
ይኸውልህ አሁን ያ የክርስቶስ ስጋና የክርስቶስ ደም ብሎ የሚሆነው የኢትዮጵያ ኦርቶዶክስ ቤተክርስቲያን መንፈስ ቅዱስን በህብስቱ ላይ በወይኑ ላይ በጠራች ሰዓት ላይ ውላጤ ይሆናል ወይ ደግሞ ይለወጣል ብላ በምትለው አይነት አካሄድ ነው ያሉት እነዛ አባቶች። እነዛስ አባቶች ምንጫቸው ከሐዋርያቱ፣ ቆይ፣ ምንጫቸው ከሐዋርያቱ ነው ወይ? ሐዋርያቱ እንደዛ ይለወጣል ብለው ይላሉ ወይ? ኦርቶዶክስ እንደምትለው ሐዋርያቱ እንደዛ ይላሉ?
ቆይ አዳምጠኝ።
ዋናዎቹ ሐዋርያት።
ኤርሚዬ በቃ ተባረክ። በቃ ለዚህ እኮ ነው በቃ እነዚህ ሐዋርያን አበው የምንል
No፣ ሐዋርያቱ መጀመሪያ ሐዋርያነ አበው ከሐዋርያቱ ነው አይደል ያገኙት? ሐዋርያነ አበው ጋር ከመምጣት በፊት ሐዋርያቱ ጋር ምንጩ ላይ ሄድና ከዛ ሐዋርያነ አበው ደግሞ የሚናገሩትን በማረጋገጫ ታረገጠ። ሐዋርያቱ እንደዛ ይሉ ነበር። ዋናዎቹ ሐዋርያት።
Good፣ እኔ እኮ እሱን እኮ ነው እያልኩ ያለሁት። ይኸውልህ ለሐዋርያት ያስተማራቸው ራሱ ክርስቶስ ነው። የቱ ጋር? ማቴዎስ 26 26 ላይ ምን አደረገ ይላል? ህብስቱን አነሳና አመሰገነ፣ ቀደሰ እኮ ነው እኮ አይደል እንዴ? ምስጋና አመሰገነ። ካመሰገነ በኋላ ያ ሲሰጣቸው ምን አለ? ስጋ ያለ ቅዳሴ ላይ እኮ ነው። ቅዳሴ ትቀድሳለህ። ከዛ በኋላ መጨረሻ ላይ ምን ትለዋለህ? ስጋሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ አይደል እንዴ? እንደዛ አይደል የሚባለው?
በቃ እኮ ይሄ ነው። እንዲህ ምን አለ ሌላ?
እሺ፣ ማቴዎስ 26 ላይ ህብስቱን አንስቶ አመሰገነ አይደል?
አዎ፣ ከዛ ሲሰጣቸው ምን ግን ምን አለ?
ወይ አመሰገነ። ካመሰገነ በኋላ ሲያመሰግን ምን አለው ማለት ነው?
ይኸውልህ ምኑን አነሳው ይላል። እንክፈተዋ። አነሳው ይላል።
ይኸው ልክፈትልህ ወንድምነት፣ ትልቁ ላይ አድርገህ።
አዎ ቆሽ።
Okay። እሺ፣ ማቴዎስ 26 26 ሲበሉ፣ ይኸው ሲበሉም ኢየሱስ
እሺ፣ ሌላ አብራራ። አዎ፣ ሲበሉም እንጀራውን አንስቶ፣ ያው ህብስቱን አንስቶ ምን አለ? አሁን አነሳው። ከዛ ምን አለ?
ባረከ።
ባረከ፣ ቀደሰ፣ አመሰገነ። ከዛ
የት አለ ቀደሰ ብሎ የሚለው?
ባረከ፣ ባረከ። አዳምጠኛ፣ አልጨረስኩም። አንስቶ ባረከው፣ ፈተተው የምንለው ነው። እኛ ባረከ፣ ቀደሰ፣ ፈተተ የምንለው ነው። ሌላ ነገር ምንም የለውም። እታችን እንመጣበታለን።
ፈተተ ያው ቆረሰ ስለሆነ okay።
ችግር የለም። አንስቶ ባረከው። ከዛ ቆርሶም ለደቀ መዛሙርቱ፣ ቅድም በእርግጥ ያንተ መጽሐፍ ቅዱስ ቆይ።
ትልቁ ላይ መልሰህ ወንድምነት።
Wait, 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 wait.
Yeah. እነዚህ ቃላቶች by the way ቀደሰ፣ ፈተተ፣ ገመሰ፣ አጠቃቀነ፣ አጠቃቀነ እነዚህ ብለው የሚሉ ቃላቶች አንድምታው ላይ ነው ያሉት።
እሺ ልጨርስ እድሜ ወንድሜ።
እሺ።
እሺ፣ ከዛ በኋላ እንጀራውን አነሳና ባረከው አይደለ? ከዛ በኋላ ምን አደረገ? ከባረከው በኋላ ለደቀ መዛሙርቱ አንስቶ ባረከ። ከዛን ቆርሶም ይላል፣ ከባረከው በኋላ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። የሚገርም ነው። ቅድም አነሳውና እንጀራ ነበረ። ካነሳውና ከባረከው በኋላ ጌታ ኢየሱስ ክርስቶስ ራሱ ምን አለ? ለደቀ መዛሙርቱ ሰጣቸው። ያንን ሲሰጣቸው ግን ምን አለ? እንኩ ይሄ ስጋዬ ነው። በቃ እኛ በቃ ስጋው ነው፣ አለቀ።
ከባረከ በኋላ አነሳውና ከባረከ በኋላ ስጋዬ ነው አለው አይደል?
በቃ ስጋዬ ነው አላቸው። እንጀራ ይሄ ተራ ህብስት ነው አይደለም ያለው። ራሱ ከባረከው በኋላ ለእኛ እኮ ነው ጌታ ኢየሱስ ክርስቶስ እያስተማረን ያለው። እንኩ ይሄ ስጋዬ ነው አላቸው።
እሺ፣ አንድ የተሰማኝ okay። ካነሳውና ከባረከው በኋላ ስጋዬ ነው ብሎ አለ።
ስጋዬ ነው አለ።
ስለዚህ ለእነሱ ነው አይደል የሰጠው?
በጣም ጥሩ ቀጥልልኝ።
ለእነርሱ ሰጠ፣ እነሱም በሉ እና ጠጡ።
ቀጥልበት፣ እንቀጥል።
በሉ ጠጡ አይደል?
ገና አሁን ሰጣቸው፣ ህብስቱን ሰጣቸው። ከዛ በኋላ ደግሞ ይቀጥላል።
እኮ በሉ ጠጡ፣ ባጭሩ ወይኑንም ሰጣቸው፣ በሉ ጠጡ።
ቀጥልልኝ። አይ ወይኑንም ላንብብልህ፣ ወይኑንም ላንብብልህ።
አዎ ይኸው ምንም ወይኑን ብታነበው ምን የምናውቀው ነው።
አልጨረስኩትም። አይ ልጨርስ።
አዎ ጽዋውንም አንስቶ
ከዛን ቆይ ልጨርስ። ጽዋውንም አንስቶ አመስግኖ ቀድሶ የምንለው አመሰገነ፣ ቀደሰ፣ አመሰገነ የምንለው ይሄን አመስግኖም ሰጣቸው። ከዛም እንዲህ አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ፣ ክብር ለሱ ይሁን፣ ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ደሜ ይህ ነው። የሚገርም ነው። ኢየሱስ ጥዑመ ስም የምንለው
እሺ፣ ስለዚህ ደሜ እና ስጋዬ ብሎ አለ።
አዎ።
ከዛ ሰጣቸው፣ በሉ ጠጡ አይደል?
አዎ፣ ግን ዝም ብሎ አይደለም የሰጣቸው። ለእኛ ሲያስተምር ምንድን ነው ያደረገው? አመስግኖ ባርኮ አዎ፣ ቀደሰ።
ይኸው አመሰገነ ብሎ የሚለውን አመሰገነ ብሎ አመስግኖ ብሎ የሚለውን ቀደሰ፣ ፈተተ፣ ገመሰ፣ አጠቃቀነ፣ ቆረሰ ብሎ የሚለው አንድምታው ላይ ተጠቅሜልህ እኔ ተጠቅሜልህ አልኩህ።
እኔ ወደዛ አላወጣውም። ቀደሰ፣ አመሰገነ፣
እኔ ተጠቅሜልህ ነው ያልኩህ።
ችግር የለም።
እኔ ተጠቅሜልህ አንድምታው ቀደሰ፣ ፈተተ፣ አመሰገነ፣ አጠቃቀነ፣ ቆረሰ ይላል።
ችግር የለም። ቀደሰና አጠቃቀነ ግን አይገናኝም። አንተ ነው ያመጣው።
እሺ አንድምታውን ትቀበላለህ ወይስ አትቀበለው?
ችግር የለም። እኔ አሁን ቅኔ ተማሪ ስላልሆንኩ እኔ መምህርም አይደለሁም ምንም አይደለሁም። አንድ ተራ ወንጌልን የተማርኩ ሰው ነኝ ማለት በቤተክርስቲያን
በቃ እኔ አንድምታ ያለውን ነው ብዬ የምልህ። አንድምታው ላይ የተጠቀማቸውን ቃላቶች ነው ብዬ የምልህ።
ግን ቀደሰና አመሰገነ ይለያያሉ። ቀደሰና አመሰገነ፣ ቀደሰ ማመስገን፣ ቀደሰ አመሰገነ፣ እነዚህ ይሄዳሉ። እዛ በኋላ ያለውን ግን እርሳቸው እርሱ ያውቁታል። ችግር የለውም።
እሺ okay። ስለዚህ እሺ በሉ ጠጡ አይደል?
አዎ።
በሉ ጠጡ።
ስለዚህ ከዚህ ነው የሚጀምረው ወንጌላችን። አሁን
ቆይ፣ አይ
አሁን የሚጀምረው ወንጌሉ የክርስቶስ ስጋው ያድናል ደሙ ያድናል ወይ እያልክ ነው አንተ እየጠየቅክ ያለው። አሁን የቁርባን የምንለው የመስዋዕት ብሎ የቀረበው የክርስቶስ ስጋው ነው። ይህ ስጋው ይህ ደሙ ለድነት ይሆናል። አዎ፣ ኢየሱስ ስላለ ስጋው ስለሆነ፣ ኢየሱስ ስላለ ደሙ ስለሆነ፣ ይህ የኢየሱስ ደግሞ ስጋውና ደሙ ለኃጢአታችን ይቅርታ የተሰጠ ነው ማለት ነው። ራሱ ለቤተ ክርስቲያን የሰጣት ነው መስርቶ።
እሺ ልል የፈለግኩትኝን አንዴ ስማኝና ወደምንነጋገርበት ክፍል ላይ እንግባ ማለት ነው። Okay፣ ለምሳሌ የአንድምታው ትርጓሜ ላይ ይታያል። የቅዱስ ጳውሎስ የአንድምታ ትርጓሜ ላይ ገመሰ፣ ቆረሰ፣ አጠቃቀነ ይላል።
ታዲያ ቀደሰ የሚለው ጋር የታለ እንትን ብለው?
ቀደሰ ብሎ የሚለውንም አሳያለሁ brother። Okay።
ቀደሰ ቀደሰ ብሎ ከዛን ገመሰ የሚል ታመጣለህ።
ለምሳሌ ቆይ
እንደዚህ አይነት ዘይቤ ማነው?
የለም ጨርሰው።
አይ ካለ አውጣው ነው ያልኩት እኮ አሁን አንተ።
አይ ጨርሰው። ይሄን ቃል ተጠቅሜዋለሁ አይደል ስጽፈው?
እኔ ምን ችግር አለ? ይሄን ብትል እኮ ለእኔ ምን ችግር የለም። ከቤተክርስቲያን መጽሐፍ አውጥተህ ነው ያልከው።
እኮ ስለ ችግር ከሌለው አሁን ዋናው brother
እኔ
የቃላት ጨዋታ ከሆነ የፈለግከው ለምሳሌ ይኸውልህ፣ ለወጠ፣ ቆረሰ፣ ገመሰ ይታያል። እንደው ልፊያ ስለማልፈልግ ነው እኔ።
አዎ ትክክል እኮ ነው። አዎ፣ ምንም አላልኩም እኮ እኔ ስለዚህ አላወራሁም።
በቃ ያው ስለዚህ ሲያየው አይደል ለወጠ ይኸውልህ፣ ባረከ ወፈተተ ይላል። ፈተተ ማለት ነው። ይኸውልህ፣ okay እዚህ ጋር
እና መልሰህ ወደ ላይ ከፍ አድርግና ላሳይህ የሆነ ነገር።
ቆይ፣ አይ no፣ ምንም አታሳይኝም። እኔ አንድምታው እጄ ላይ ነው ያለው።
እኮ ወደ ላይ ከፍ አድርገውና ላሳይህ።
ባረከ ቆይ ታሳየኛለህ። ቆይ ባረከ ወፈተተ ብሎ ይላል። ፈተተ። Okay። ከዛስ ለወጠ፣ ቆረሰ፣ ገመሰ፣ ቀደሰ፣ ለወጠ፣ ገመሰ፣ ቆረሰ፣ አጠቃቀነ። ያው ገመሰ፣ ቆረሰ፣ አጠቃቀነ ይላል። Okay። አሁን እዚህ ጋር የተጠቀምኳቸውን ቃላቶች እዚህ በአንድምታው ላይ የሚለውን አብሬ ጨምሬ ነው። እኔ እሱ አይደለም ዋናው ቃላቱ ጋር እሱ አይደለም። እሺ ማቴዎስ 26 ዋናው
እኔ ግን እኔ ያልኩ ግን ገብተዋል ኤርሚዬ።
በሉ ጠጡ ነው ዋናው ያለው። ባረከ ብለህ ስትል
ስለመብላት አይደለም እያወራ ያለሁት እሱን አይደለም። አሁን አንተ ረሳኸው ማለት ነው። አየህ በመሀል ሌላ ሰው የሆነ ነገርማ አድርጎብናል እንጂ ያልኩትን የመጀመሪያ ላይ ስለ ቅዳሴ እያወራን ያለ ነው፣ ስለ ማመስገን እያወራን
እኮ ማመስገን ብሎ የሚለው ላይ ዋናው ምንጩ ላይ ሂድልኝ አልኩ። ዋናው ምንጩ ላይ ሂድ። ሐዋርያን አበው ስጠቅስ ሐዋርያን አበው ሳይሆን አባቶች ጋር ዋናው ሐዋርያት ጋር ግንዱ ጋር ምንጩ ጋር ሂድ አልኩ። ምንጩ ጋር ስትሄድ ሐዋርያቱ ጋር ብዬ ስለ ማቴዎስ ወንጌል መጽሐፍ ምዕራፍ 26 ቁጥር 26 አልከኝ እኮ ከክርስቶስ ማለት ነው።
ከክርስቶስ ነው የምንጀምረው ማመስገን ቅዳሴ
ሐዋርያቱ ማለት ከክርስቶስ ማለት ነው።
አዎ።
Okay፣ ዋናው ባለቤቱ ጋር ሄደ።
አመሰገነ እኮ አመስግኖ አመስግኖ የሚለው ታዲያ ቀደሰ ማለት አይደለም ነው? ቅዳሴ ነው አይደለም እያልከኝ ነው? እያመሰገነ አይደለም እያልከኝ ነው?
ችግር የለውም። አመሰገነ ማለት ቀደሰም በለው፣ ፈተተም በለው፣ ገመሰም በለው፣ አጠቃቀለም በለው፣ ቆረሰ
ቆይ አይገናኝም። ቆይ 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 ቆይ፣ እንደዛ አይደለም። ሂድ እሺ፣ መጽሐፉ መልሰው፣ የአሁኑ መጽሐፍ መልሰው ላሳይክ። አመሰገነ ማለት ምን ማለት እንደሆነ።
Brother no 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 አሁን
ቆይ ቆይ ቆይ፣ አልወስድም።
ጊዜ ልትወስድብኝ ከሆነ no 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 አድምጠኝ አድምጠኝ።
One second፣ አንድ ሰከንድ ኤርሚ ወንድሜ፣
ጊዜ ልትወስድብኝ ከሆነ የእኔ ጉዳይ እዚህ ጋር አይደለም።
ጌታን አይደለም ላሳይክን የሆነ ነገር አንድ ደቂቃ፣ አንድ ሰከንድ።
እነዚህ No, አሁን እሱ ጋር አይደለም።
መጽሐፉ ላይ
እኔ ዋናው እዚህ ጋር ካመሰገነው በኋላ ባረከ፣ ከባረከ በኋላ ስጋዬ ነው አለ። አጽንኦት ሰጥተህ የተናገርከው ማለት ነው። እኔም አምናለሁ።
በቃ እሱን ነው እኮ እያልን ያለ ነው እኛ።
ከዛ ከባረከው በኋላ ደሙንም ወይኑንም ደሜ ነው አለ አልከኝ። ከዛ ምንድን ነው ቀጥዬ የምጠይቁት? ለእነርሱም ሰጠ አይደል? የስለ አዎ አልከኝ። ሰጠ። ከዛ በሉ ጠጡ አይደል? አዎ በሉ ጠጡ አይደል? ይሄን ታምናለህ አይደል?
አዎ።
በቃ ቀጥሎ የሚሆነው ጥያቄ ከዚህ ከባረከና ካመሰገነ ከቆረሰ ከቀደሰ በኋላ ጌታችን ከዚህ በላ፣ ከዚህ ካነሳውና ከባረከው ወይ ከቀደሰው በኋላ ከቆረሰው በኋላ ስጋዬ ነው ብሎ ካለ በኋላ ደሜ ነው ካለ በኋላ በላ ወይስ ጠጣ? ከዚህ ላይ
ጥያቄው ስለሱ መብላትና ስለሱ መጠጣት ነው።
አዎ፣ አይ ስለ እነሱ መብላትና መጠጣት ካወራን እሱስ በልቷል ወይ ጠጥቷል ወይ?
Okay፣ ጥያቄው እሱ በልቷል ወይስ እሱ ጠጥቷል ነው ወይስ ስለ ክርስቶስ ስጋና
አዎ እሱ በልቷል ወይ ጠጥቷል ወይ? ካነሳውና ከባረከ ከቀደሰው በኋላ ስጋዬ ነው ብሎ ካለ በኋላ ደሜ ነው ካለ በኋላ ከዛ ላይ በልቷል ወይስ ጠጥቷል?
Okay፣ ስለዚህ እዛ ወንጌሉ ላይ እኔ አሁን እንግዲህ አሁን እኔ ወንጌል እያነበብኩ እኔ አሁን አንድምታ መምህር አይደለሁም፣ እንትንም አይደለሁም፣ detail አይደለሁም። ወንጌሉ ላይ ምን ይላል እዛ ጋር ወንጌሉ ላይ?
ምንም አይልም። ወንጌሉ ላይ እዚህ ጋር ይኸው
በቃ ስለዚህ ምንም ካላለ እኔ ንዜኑ የደረስኩበት፣ ቆይ አዳምጠኛ አዳምጠኝ። አሁን ሌላ detail ውስጥ ምክንያት I know አንተ ወዴት እንደምትሄድ ስለማውቅ፣ ስለዚህ my answer ምንድን ነው? እኔ አሁን በቃ መመለስ ያለብኝ ግዴታ እዛ ወንጌሉ ላይ አሁን ወንጌሉ ላይ ዜኑና ተናገሩ ሲያወሩ ሲከፍተው ወንጌሉ ላይ ምንም አላለም። ስለዚህ የደረስንበት ሁለታችን እኔም አንተም ያየነው እዛ ጋር የደረስንበት ምንም አላየንም። በቃ አለቀ ማለት ነው።
ስለዚህ በልቷል ወይ ጠጥቷል ወይ?
እንዴ ለምን እኔ ያላየሁትን የእውቀቴ ደረጃ ያልደረሰበትን፣ ቆይ አዳምጠኛ።
እሺ ይኸው እዚህ ቁጥር 29 ላይ፣ ቁጥር 29 ላይ ይኸው ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋራ ከዚህ ከወይኑ ፍሬ አዲሱን እስከምጠጣበት እስከዚህ ቀን ድረስ ከዛሬ ጀምሮ አልጠጣም ይላል። ከዛሬ ጀምሮ ብሎ ሲል በዚያን ጊዜ እየበላ እየጠጣ ነበር ወይስ እየበላ እየጠጣ አልነበረም?
ወስዶ ሊሰጣቸው ይችላል። ለእነሱ ስርዓቱን እያስተማረ
እሱንማ እሱ ሰጥቷል። እና እሱ በልቷል ወይስ ጠጥቷል?
ቆይ አዳምጠኝ፣ አዳምጠኝ አዳምጠኝ።
ከዚህ
አሁን የለም አሁን ልክ ለምሳሌ ይህን ስርዓት ለቤተ ክርስቲያን እየሰራ ስለሆነ፣ ክርስቶስ ራሱ ይህን ስርዓት ለቤተ ክርስቲያን እየሰራ ከሆነ፣ እየሰራ ስለሆነ ስርዓቱን ይሄ ስለ እናንተ ነው የሚፈሰው፣ ይሄ ስለ እናንተ ነገ ስለሚከናወነው ነገር እየነገራቸው
እሱንማ እኮ ነገርከን፣ እሱን ነገርከን። እኔ ጥያቄ ከዛ አንስቶ ባርኮ ቀድሶ ከደሜ ነው ስጋዬ ነው ብሎ ካለው ላይ በላ ወይ ጠጣ ወይ?
አንተ መረጃ ካለ አምጣ። እኔ አሁን እኮ እኔ እስከደረስኩበት ነው ልነግርህ የምችለው።
በላ ወይ ጠጣ ወይ? ያንተን ይኸው እስከዚህ ቀን ድረስ እስከምጠጣ
አንተ ንገረኝ። አሁን እኔ እኮ የእውቀት ደረጃችን፣ ቆይ አዳምጠኛ። አሁን አንተ እኔ ሁሉን የማወቅ ግዴታ የለብኝም።
ቆይ ይኸውልህ፣ ችግር የለም። እኔ እያስጨነቅኩ አይደለም። በዛ motive አይደለም brother። በዛ motive ከሆነ አንተን ከሚከስ ጋር እኔ አብሬ እቆማለሁ brother። እኔ በዛ motive አይደለም ማወራ።
ለምን እኔ እስከማውቀው ይኸውልህ የሰው ልጅ እውቀት ደረጃው፣ ቆይ አዳምጠኝ፣ ደረጃው አሁን እኔ እናንተ እያወራን ያለ ነው እውነትም ይሄ የክርስቶስ ህብስቱ የክርስቶስ ስጋው ነው ወይ? እዛ በቤተክርስቲያን የሚሰጠን የክርስቶስ ደሙ ነው ወይ? አዎ፣ በቃ ይሄን ከተማመንን ሌላ ስለ ክርስቶስ
እሱን አይደለም እኔ ያልኩህኝ። ይሄንን
ለምንድን ነው አሁን አንተ የፈለግከው እሱን?
No፣ አድምጠኛ። ቤተክርስቲያኒቱ okay፣ ካላወቅ ስማን፣ ካላወቅ ቅድም
በቃ እንደዛ ብለህ ጀምራ ያየው ያነበብከው ካለ እኔ አሁን ካልደረሰኝ
አድምጠኝ አድምጠኝ አድምጠኝ። ቤተክርስቲያኒቱ አንተ እንደምትለውም አይደለም ማበላ የምትለው እንደዛ ብቻ አይደለም። Okay፣ ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ብላ ስትል ቅድም መምህርም እንዳሉት እኔም እንደነገርኩ ቀድሼባት ያደግኩባት ቤተክርስቲያን ነች።
የቀደስኩባት ቤተክርስቲያን ስለሆነች እዛ ጋር ህብስቱና ወይኑ ይለወጣል ብላ ትላለች። ከምን ነው የሚለወጠው? ዳቦ ጵርስፎራ ማለት ነው። ዳቦ የምንጋግረው ዳቦ ወደ ጌታ ስጋ እውነተኛ ስጋነት ይለወጣል ብላ ትላለች። ወይኑ የወይኑ የዘቢቡ ጭማቂ ወደ እውነተኛ የጌታ ደም ይለወጣል ብላ ትላለች። ውላጤ የሚለው ማለት ነው። ይለወጣል ብላ ትላለች።
እንደዛ አይልም።
ትላለች ቤተክርስቲያኒቱ። አሁን ስለማሳይ ነው።
አዳምጠኝ። አሁን አንተ የምትለው physical፣ ቆይ አዳምጠኝ። አሁን physical ሳይሆን ምን ይላል ራሱ እዛ ጋ እኮ ነው የሚለው፣ ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ ይላል አይደለ? ወዲያውኑ ስለኛ ስለ ክርስቲያኖች ነው። ያንን የመንፈስ ቅዱስ ወርዶ ያንን የክርስቶስን ስጋው የክርስቶስን ደሙ ከከበረ፣ የራሱ የክርስቶስ ስጋው ካረገው በኋላ፣ የራሱ የክርስቶስ ከሆነ በኋላ እኛ በምንቀበልበት ሰዓት እነዛ የክርስቶስ እኛ ክርስቲያኖች የክርስቶስ አካሉ እንሆናለን እኮ እያለ ያለው።
እሺ፣ እዚህ ጋር ሲባርከው ካነሳውና ከባረከው ቆይ
እኛን እኮ ነው እኮ የክርስቶስ አካሉ ትሆናላችሁ። Immediately የክርስቶስን ስጋ ስለበላችሁ፣ የክርስቶስን ደሙ ስለጠጣችሁ የክርስቶስ አካሉ ትሆናላችሁ፣ ከእሱ ጋር አንድ ትሆናላችሁ ነው እያለ ነው ያለው።
ወንድሜ ጌታችን ካነሳውን ቆይ ጌታችን እኔ አሁን እኮ ወይ ቅዳሴው ላይ ስመጣ ቅዳሴውም ላይ በደንብ ልትነግረኝ አልቻልክም።
አውጣውና ነው መጽሐፉ። መለስኩ እኮ።
ወይ ማቴዎስ 26 ማቴዎስ 26 ላይ ሲባርከው አንስቶ ከባረከው በኋላ ስጋዬ ነው አለ አልከኝ።
ከዚህ በላይ ምን አለ? እስኪ አውጣው፣ ቅዳሴውን አውጣው።
አዎ።
በቃ አዎ።
አዎ፣ ይኸው እኔ አምናለሁ። አዎ ብሎታል መጽሐፉ። ሲባርከው ወይኑንም ደሜ ነው ብሎ አለ አልከኝ። አዎ ብሏል። ከዚህ በኋላ ለእነርሱ ሰጠ አልኩ። ለማ? ለደቀ መዛሙርቱ ለሐዋርያቱ። ከዛስ በሉ ወይ ጠጡ ወይ ስለ አዎ ስትለኝ tick አደረግኩኝ። ጌታችንስ ከዚያ በላ ወይ አልኩ። ከየቱ? ከዚህ ማዕድ ስጋዬ ነው ብሎ ካለው በላ ወይ እሱ ብዬ ስልህ አላቅም አልከኝ። ደሜ ነው ብሎ ካለውስ ከወይኑ ውስጥ ጠጣ ወይ ብዬ ስልህ አላቅም አልከኝ።
ይኸውልህ ኤርሚ፣ እኔ I know ከዚህ በፊትም አውርተን ስለተከራከርንበት በዚህ ጉዳይ ላይ
ካላወቅ ቆይ ካላወቅ ልብ ብለህ ስማ። እኮ ከዚህ እሱን ስማኛ። እሱ ጋር ለምንድን ነው እሱ ጋር መግባት ያልፈልገው? Look፣ ልብ በል።
ለምን ያስፈልገናል? አያስፈልገንም። አሁን እናንተ ስለ እናንተ ነው።
አድምጠኝ፣ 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 አድምጠኝ ወዳጄ አድምጠኝ።
ስለ ክርስቶስ ምን ያደርግላል? የሰጠን ክርስቶስ ነው አይደለ?
ጌታችን ደሜ ነው ስጋዬ ነው ብሎ ያለውን አድምጠኝ። ያንኑ ህብስትና ወይን፣ የወይኑ ጁስ ማለት ነው፣ የወይኑን ጭማቂ ስጋዬና ደሜ ነው ያለውን በልቶታል። Okay፣ ጠጥቶታል። ምን ስላልሆነ? እውነተኛው ስጋና እውነተኛው ደሙ ስላልሆነ፣ ህብስትና ወይን ስለሆነ የበላው፣ ማን ህብስትና ወይን ስለሆነ እዚህ ጋር ያቀረበው በልቶታል፣ ጠጥቶታል። አይ ይሄ እውነተኛው ስጋ ነው፣ ቀጥታ ስጋዬ ነው ብሎ ስላለ ህብስቱ ስጋው ነው፣ ወይኑም ደሙ ቀጥታ ደሙ ነው ብለህ ካልክ ኢየሱስ የራሱን ስጋ በልቷል፣ የራሱን ደም ጠጥቷል እያላችሁ ኦርቶዶክሳውያን ትልቅ ምንፍቅና እየተናገራችሁ ነው ማለት ነው።
እሺ ልንገርህ፣ ቆይ አዳምጠኝ። በቃ አሁን ይሄ አንተ የራስህ justification ነው። ለዚህ ነው ክርክር ውስጥ የምንገባው።
አይደለም፣ አይደለም፣ አይደለም።
ቆይ አዳምጠኝ። አየህ፣ እኔ ቅድም ብልክ ኖሮ፣ ቆይ አዳምጠኝ። እኔ አሁን ቅድም ብልክ ኖሮ
ሩቅ ሳትሄድ ቤተክርስቲያን ትመሰክርባለች። አንድምታ ላይ ገልጬ አሳያለሁ።
አውቀዋለሁ አውቀዋለሁ፣ I know፣ አውቀዋለሁ።
Okay፣ ካወቅከው ታዲያ የአንተ አትበለኛ። ቤተክርስቲያንህ ራሱ እንኳን በልቷል ጠጥቷል ትላለች።
ከዛን አንተ ያልከው ምላሽ ሰጥተዋለች። አሁን አንተ ያልከው
አዎ፣ ይኸው ላውጣልህ።
ቆይ እያልኩህ አይደለም።
ሩቅ ሳትሄድ እንደ ብዙ ሩቅ ሳትሄድ brother፣ ልብ ብለህ ስማ።
እየሰማኸኝ አይደለም። እየሰማኸኝ
ይጠቅማል። እኔ ብሰማ ይጠቅማል። እኔ አልሰማህም ብዬ አይደለም። እኔም ብሰማ የሚጠቅምህ የእውነት እኔ ብዬ የምልህ አንደኛ ከብዙ ውርደትም አድንሃለሁ።
ኤርሚ አንብበነዋል እኮ አብረን እኮ እኔ እናንተ እዚህ ቤት እኮ ተወያይተንበታል።
ቤተክርስቲያኒቱ ያለችው
ይሄን ነገር ቃል በቃል አንብበነዋል።
እኮ ታዲያ ከተወያየንበት ወንድሜ
ለ13 ቆይ 13 ቦታ ምናምን ብለህ እኔ እናንተ እዚህ ጋር አውርተነዋል። እኔ ስለምትረሳ
እሱን ታዲያ የት ትተዋለህ brother? እሱን የት ትተዋለህ? አየህ፣ እሱን የት ይተዋል ነው፣ የት ይደበቅ? 13 ቦታ ቆረሰ እና በልቶ አበላቸው፣ ጠጥቶም አቤት።
ለምን ይላል? ከዛ በኋላ ለምን ይላል?
እሱን ልናየው እኮ ነው brother።
ለምንድን ነው ራሱ አድርጎ ተጠምቆ ለምንድን ነው እኛ እንድንጠመቅ ያደረገው?
እሱን እናየዋለን ወዳጄ። ከራሳችሁ መጽሐፍት ጋር ነው የምትጋጨው። እኔ ጋር ቆይ
መልስ አለክ? እሱ ተጠምቆ እኛ እንድንጠመቅ ለምን አደረገ?
እኔ ጋር ታውቃለህ። እኔ ጋር እንደው ጉራዬን እየቸረቸርኩ አይደለም።
አንዳችሁም ኦርቶዶክሳውያን መታችሁ በመረጃ ኤርሚያስን ልትረቱት አትችሉ። ምክንያቱም መጽሐፍቶቻችሁን በጥንቃቄ አድምጠኝ።
አሁን የጠየቅኩህን ሰምተኛል።
ቆይ ይኸውልህ እሱን ሳንጨርስ ወደ ሌላ እንሂድ።
አሁን የጠየቅኩህን ሰምተኛል ኤርሚ?
ሳንጨርስ ልብ በልና ስማኝ። የአንድምታ ትርጓሜ ቆይ አንደኛ ቆይ እንዴ ለምንድን
እስኪ ከፍ ብለህ ግን እቺ ለምንድን ነው የማታነባት?
ኧረ ንዜ ነው እባክህ።
ነው በቅድሙ እናውራ። ልብ በልና ስማኝ። በቅድሙ እናውራ። ወንድምነትን ዳግዬን አስገባው። ቆይ ላስገባው እንዴ። Okay። እሺ፣ ትልቁ ላይ አድርገኝ መልሰኝ። Okay፣ ባረከ ወፈተተ ይላል ህብስቱ ማለት ነው።
ሰማ ኤርሚ፣ ድምፅ ያሰማ።
ማን ነው ድምፅ እያሰማች ነው ሰኒ?
ዳኒ ድምፅ ያሰማ እንዴ።
Okay፣ ወንድምነት አለህ ዳንዬ? ዳንዬ አንድ ሰው ደውልለት በውስጥ ካልሆነ እኔ አውርቼ።
ችግር የለውም፣ ቀጥሉ ቀጥሉ፣ ችግር
Okay አዎ። እሺ፣ ባረከ፣ ፈተተ፣ ለወጠ፣ ቆረሰ፣ ገመሰ። አንድም ባረከ፣ አከበረ፣ ለወጠ ለወጠ።
ሰማለሁ ወንድምነት። Mute አድርጌው ነበር ማለት ነው።
እሺ ትሰማለህ ወንድምነት?
እሺ ጸጋ ይብዛላችሁ። እኔ ጋር የመቆራረጥ ነገር እያየው ነው እና so ብዙ ሰው ነው ያለው። Share ኡን ግን በደንብ እንደ አዲስ refresh አድርጉት። ጸጋ ይብዛላችሁ።
Yeah, thank you። እሺ okay፣ ባረከ ወፈተተ ይላል። ለወጠ፣ ቆረሰ፣ ገመሰ። አንድም ባረከ፣ አከበረ፣ ለወጠ ይላል። ውላጤ አየው፣ ለወጠ፣ ተለውጧል ማለት ነው። በምንድን ነው የተለወጠው? ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ብሎ ካህኑ ብሎ ሲል እንደሚለወጠው አይነት ጌታችንም እንደዛ ለውጧል ብላ ይኸው ለወጠ ብላለች። ምኑን ነው የለወጠው? ህብስቱ ማለት ነው። ሲባርክ፣ ሲቀድስ፣ ሲፈትት፣ ሲቆርሰው፣ ሲገምሰው፣ ሲያከብረው ለወጠ ብላለች። ከዛስ ወፈተተ ብሎ የሚለውን ገመሰ፣ ቆረሰ፣ አጠቃቀነ፣ ከ13 አደረገ። ሀተታ 13 አድርጎ መፈተቱ ስለምን ነው ቢሉ በጌዲዮን አምሳል 13 ሆኖ ሰውቶ ነበርና፣ አንድም 13ቱን እጽዋ ዕጣን አምሳል፣ አንድም ነገ 13ቱን እጽዋተ መከራ እቀበላለሁ ሲል ያው ተኮርኦተ ርእስ አክሊል ብሎ የሚል አክሊለ ሦክ ብሎ ያለውን ያስገባና አንድም ይላል ለጊዜው የሚቀበሉትን 12ቱ ናቸው። ለጊዜው የተቀበሉት ያሉት ሲቆራርሰው 12 ናቸው። 12ቱ ሐዋርያት ማለት ነው። 12 ናቸው። 13ኛውንም ቀምሶ ያቀምሳቸዋል። 13ኛው ማን ነው? ጌታ ራሱ ማለት ነው። 12ቱ ሐዋርያቱ ናቸው። 13ኛው ራሱ ስለሆነ ማዕዱ ላይ ከተቀመጠው ራሱ እሱ ስለሆነ ሊበላ ስለሆነ የተቀመጠው 13 ቦታ ቆርሶ ቀምሶ ያቀምሳቸዋል። ስለዚህ ከባረከው በኋላ ከለወጠው በኋላ ስጋዬ ነው ብሎ ካለው በኋላ ጌታችን ያንኑ በልቶታል። ያንኑ ከበላው ህብስትና ወይን ነው የበላው የጠጣው እንጂ እናንተ እንደምትሉት አማናዊ የሆነውን ደሙ ነው ስጋዬ ነው ብሎ ስላለ ቀጥታ literally ደሙና ስጋው ነው ብላችሁ ካላችሁ ኢየሱስ የራሱን ስጋ በልቷል፣ የራሱን ደም ጠጥቷል እያላችሁ ነው። ይሄ ደግሞ ትልቅ ምንፍቅና ነው። ያው በአንድምታ ትርጓሜ ማለት ነው። እዚህ ነው።
ኤርሚ አሁን በጣም የሚገርም ነገር ወዴት shift እንዳደረገው ራሱ።
ኧረ እኔ shift አላረኩትም አላረኩትም።
ቆይ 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 ልጨርስ፣ ቆይ ልጨርስ።
እዛው ነው ያለው። እሺ፣ እሺ፣ go ahead።
አንደኛ አሁን ተለወጠ የሚለው ላይ ራሱ understand ያላደረገው አንተ ቅድም እንጀራ ህብስት ተብሎ የተጠራው ነገር ስጋዬ ነው ሲባል መንፈሳዊ በሆነ አሰራር፣ በመንፈስ ቅዱስ አሰራር፣ በእግዚአብሔር አሰራር ያ እንጀራነቱ ይቀርና የክርስቶስ ስጋው በቃ እምነት አይደለ እንዴ? ይሄ እኮ በእምነት በእግዚአብሔር እምነት አሰራር በእግዚአብሔር ፍጹም የራሱ አሰራር ያ ህብስትነቱ ቀርቶ የክርስቶስ ስጋው አማን በቃ አለ እኮ። አሜን አትልም እንዴ አንተ? ምን ሆነ ነው? ኢየሱስን አምናለሁ ካልክ ምንድን ነው የሚያስፈራ? አሜን ስጋው ነው በል እስቲ። ምንድን ነው የሚያስፈራ? አሜን ደሙ ነው፣ አለቀ። ከዛ በኋላ አሁን አንተ ደግሞ የጨነቀክ ስለ ክርስቶስ ቆይ
No፣ እኔ አልጨነቀኝም። No, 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 no፣ አትክሰሰኝ። ያልጨነቀኝን ለምን ይጨንቀኛል?
እሺ፣ አይ ያሳሰበክ
የአምላኬን ቃል በሚገባ የምረዳ ሰው ነኝ። ለምን ይጨንቀኛል?
Correct ላድርገው፣ ቆይ correct ላድርገው። ያሳሰበክ ደግሞ አሁን ስጋውን አምነሃል፣ እግዚአብሔር ይስጥ ያክብርህ።
ስጋው ነው።
ኧረ እኔ ገና አንተ ነግረኝ አይደለም ምን እንደማምነው ምኑ ነው አምናሃል ብለህ የምትለው? ምን ነገርከኝ?
ስጋው ነው። ስጋው።
እኔ መቼ በመጀመሪያ ስጋው አይደለም ብዬ ካድኩና ነው አምናሃል ብለህ የምትለኝ?
ታዲያ ምንድን ነው እስካሁን ታዲያ ክርክራችን? ታዲያ ስጋው አይደለ እንዴ ታዲያ?
ልብ በልና ስማኝ። ስጋዬ ነው ብሎ ያለው አንተ literally ስጋው ነው ብለህ የምትለኝ የኦርቶዶክስ ትልቁ አድምጠኝ፣ አድምጠኝ።
በእምነት ነዋ፣ በእምነት። አዎ።
የኦርቶዶክሳውያን ትልቁ ስህተታችሁ ጌታችን ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ይህ ስለ እናንተ የሚቆርሰው የአዲስ ኪዳን ስጋዬ ነው ብሎ ስላለ ብቻ አድምጠኝ፣ ቀጥታ ስጋው ነው፣ ያ ህብስት ቀጥታ ስጋው ነው ብላችሁ literally ስጋው ነው ብላችሁ የምትሉበት ለውጦታል ብላ ቤተክርስቲያንህ ለወጠ ብሎ የሚለውን ቃል ምን እንደምትል ይልኝ እዚህ ጋር ይኸው እዚህ ጋር ያለ ተከታተል፣ ተከታተል። ኤርሚያስ በመረጃ ስማው። ስጋውን ከበሉ በኋላ ወይኑንም አክብሮ ለውጦ፣ ማን ነው ለውጦ ብሎ የሚለውን ቃል የጨመረው? ኦርቶዶክስ። ሰጣቸው። ስጋውንም ድራር አይለውም። አየው፣ በቤተክርስቲያኒቱ አጠራር ማለት ነው። ብሎ በግአ ፍሱን ከበሉ በኋላ ህብስቱን አክብሮ ለውጦ እንደሰጣቸው ወይኑንም አክብሮ ለውጦ ሰጣቸው ይላል። ለውጦ የምትለዋ ቃል ከየት ነው የመጣችው ብለህ ብትል፣ ወይ አድምጥ አድምጠኝ፣ አልጨረስኩም። እኔ ስጨርስ እሰጥሃለሁ። ለውጦ የምትለዋ ቃል ከየት ነው የመጣችው?
እሺ እኮ ላስረዳ።
አንተ አይደለም ታስረዳኝ። ቆይ ልጨርስና ከዛ እሰጥሃለሁ። እሰጥህ ማለት ነው። Okay፣ አሁን ኦርቶዶክስ በራሷ ላይ ነው ቀን እየጨለመባት ያለው ማለት ነው። አይ እውነቴን ብዬ ማለት በእውነት።
አግናጢዮስ እንዳይሰማ፣ ቅዱስ ጳውሎስ እንዳይሰማ፣ ራሱ ክርስቶስ እየሰማ ነው።
Brother፣
By the way።
ኦርቶዶክስ በራስ አድምጠኝ፣ ኦርቶዶክስ በራሷ ነው እየጨለመባት ያለው።
ላሳይ፣ እኔ እኮ ላሳይ ስል ለምን እንደምትፈራው እኮ ነው
ልጨርስ ልጨርስ።
ምን ቀረ?
ልጨርስ ልጨርስ፣ ገና አልጨረስኩም። ልጨርስና እሰጥሃለሁ።
Service እያስመለከኝ ነው። እሺ።
ወንድምዬ ልጨርስ፣ አንዴ አንዴ ስማ። ለወጠ፣ ለውጦ፣
አዎ።
ለውጦ፣
አዎ።
ለውጦ ከለወጠው በኋላ አንድም ለጊዜው የሚቀበሉት 12 ናቸው ሐዋርያቱ ማለት ነው። 12ቱን ለውጦ ቆረሰና ሰጣቸው። ከዛ ከቁራሹ ደግሞ 13ኛውን ቀምሶ ያቀምሳቸዋል። 13 ቦታ ነው ዳቦውን የቆራረሰው። ከዛስ አንዱን ለጴጥሮስ፣ አንዱን ለማቲያስ፣ አንዱን ማነው ለማቴዎስ፣ አንዱን ለዮሐንስ፣ አንዱን ለያዕቆብ፣ አንዱን ለእንድሪያስ እንደዚህ ከሰጠ በኋላ ለበርተሎሜዎስ፣ ለሌሎቹ ከሰጠ በኋላ 13ኛውን ቁራሽ እራሱ በላው እያለች እኮ ነው ኦርቶዶክስ። ያ የተቆረሰው ተለውጧል እያለች ነው። ሲለወጥ ምንድነው የሆነው? ህብስትነቱ ቀርቶ እውነተኛ የጌታ ስጋ ሆኗል እኮ ነው ብላ የምትለው። ስለዚህ ኢየሱስ የተለወጠውን ስጋውን ለውጦት የራሱ ስጋ ካደረገው በኋላ የራሱን ስጋ በልቷል እያለች ነው ኦርቶዶክስ። ይሄ ደግሞ ልም ያለ ኑፋቄ ነው። ኑፋቄ ለውጦ ብሎ የሚለውን ቃል ተጠቅማለች። ባረከ፣ ፈተተ፣ ቀደሰ፣ ገመሰ፣ አጠቃቀነ ካለች በኋላ ሀተታ ብላ በሚለው ውስጥ የተናገረችው ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ክርስቲያን ለውጦ ብሎ የሚለውን ቃል ራሷን ውላጤን የጀመረችው። ይህንኑ ወይ የራሳችሁን ተረት የእግዚአብሔር ቃል ላይ ጨምራችሁታል። ጌታችን አላደረገም ሲጀምር ለወጠ ብሎ የሚል ቃል የለም። ለወጠ ብሎ የሚል ቃል አንድም ቦታ ላይ ጌታ አልተጠቀመም፣ ሐዋርያቱም አልተጠቀሙም። ለውጦ ሰጠን አላሉም። ለውጦ ሰጠን ብሎ ካሉ ቀጥታ ያ ህብስቱ ለፋሲካ የሚበሉት የነበረው እርሾ ያልነካውን ቂጣ ነው። በዛ አንድ ግለሰብ ቤት፣ ስሙ ባልተጠራ ግለሰብ ቤት ጌታ ከመከራዬ በፊት ይችን ፋሲካ ከእናንተ ጋር በላ ዘንድ ይገባኛል ብሎ አላቸው። ስለዚህ ሄደው አዘጋጁለት ፋሲካን ከመራራ ቅጠል ጋራ። የአይሁድን ፋሲካ ቂጣውን ነው የበላው፣ ቂጣውን ነው የበላው። ከዛ ከሚበሉት ቂጣ ከዛ ከማዕዱ ላይ ነው ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሎ ሰጣቸው ይላል። በሰጣቸው ላይ ኦርቶዶክስ ራሷ ስትሰራ አንድምታውን 13 ቦታ አድርጎ ቆራርሰው 12ቱን ለደቀ መዛሙርቱ ሰጠ። 13ኛውን ቀምሶ ያቀምሳቸዋል። ራሱ ቀምሶ ነው ሌሎቹን የሚያቀመሰው። ስለዚህ ሲቆርሰው ተለወጠ ብላለች። ከተለወጠ ትክክል ህብስቱ መሆን ቀርቶ ስጋ ሆኗል። Literally ስጋ ሆኗል ማለት ነው። እሱ አርብ ሊሰቀል የራሱን ስጋ ሐሙስ ዕለት በላ ብላ ኦርቶዶክስ ታስተምራለች። እልም ያለ የክህደት ትምህርት ወንድሞች እናቶች። አርብ ሊሰቀል ስጋውን አስቀድሞ የራሱን ስጋ ለውጦ የራሱን ስጋ ካደረገ በኋላ ኢየሱስ የራሱን ስጋ በላው ብላ ኦርቶዶክስ፣ የራሱን ደም ኢየሱስ ለውጦት ወይኑን ወደ እውነተኛ ደም ለውጦት የራሱን ደም ጠጣ ብላ ምትል ጉደኛ ቤተክርስቲያን ናት። ይኸው የአንድምታዋ ትርጓሜ።
ልቀጥል እድሜ ወንድማችን።
ትችላለህ።
እሺ Thank you፣ አመሰግናለሁ ወንድሜ። እንግዲህ ለክርክር ለጉንጭ አልፋ ክርክር ምናምን አይደለም፣ ያው ለእውቀት ነው። አንተም የያዝከውን መረጃ ሀሳብ ምናምን share አድርጋል። እኔም ያው ወንጌል ያለውን ነው የምናገረው። አሁን ተለውጦ የሚለውን እንዴት ነው የተረዳው? I don't know፣ አላውቅም። ያው ህብስቱ physical ወደ ሌላ አካል ወደ ሌላ ምናምን ተቀይሮ ሌላ መልክ ይዞ ምናምን የሚመጣ አይደለም። እንግዲህ የምታውቀው ነው። ያው ህብስትነቱ ራሱ ህብስቱ ነው። ግን
ነው የምትሉት ቅዳሴ ላይ እነዚህ ነው እንዳትደብቅ።
ቆይ አዳምጠኝ።
ይወርድ መንፈስ ቅዱስ፣ ይወርድ መንፈስ ቅዱስ ከተባለ በኋላ በቅዳሴ ስርዓት ውስጥ no, no, no፣ እኔ የማቀውን ስርዓት የቀደስኩበትን አገልግሎት እዚህ እንድትዋሸኝ አልፈልግም።
እሺ፣ አልዋሽም፣ ልጨርስ
እኮ። ስለዚህ ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ብሎ ካህኑ ሲል ይለወጣል ብላ ትላለች አትልም? ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ ልጨርስ። እሺ።
አዎ፣ መልስልኝ። ይለወጣል ብላ ትላለች አትልም?
እኮ ልጨርስ እኮ፣ መጽሐፉን አውጣው ስልህ እኮ ቅድም
ትጨርሳለህ። ይለወጣል ብላ ትላለች አትልም? ህብስቱ እዛ በቤተልሔም የጋገርነው ድራሩ ይለወጣል ብላ ትላለች አትልም?
እሺ።
መልሰው ጊዜ
እኮ ለምን መጽሐፉን አናውጣውም? ቅዳሴ ላይ ለቁርባን
ይለወጣል ብላ ትላለች አትልም? እኔ ቅዳሴው እጄ ላይ ያለኝ።
እኮ አውጣው፣ አውጣውና ለምን አናየው?
አላውጣውም። አንተ በመጀመሪያ ነገር ለምንድነው ስንቱን የማወጣው እኔ?
ቅድም እየነገርኩህ አይደለም?
ወንጌሉን አውጣው፣ ወንጌሉን አውጣው።
የበለጠው በቅጽበት አዳምጠኝ።
አድምጠኝ።
አባላተ ክርስቶስ ይኩኑ ለእኛ ነው እየተነገረ ያለው እዛ ጋር። Physical አውጣው።
ለምን እዛ ጋር በለው ከፈለክ የወርድ መንፈስ ቅዱስ በለው ከፈለክ በዜማም በለው ዘሩን ምንድነው የሚለው?
በላይ ህብስቱ እሺ።
ከዛ ቀጥሎ በለው ጨርሰው።
ጨርሰው አንተ እንዴ መጽሐፍ አለኝ አላልክም እንዴ?
እኔን ጨርሰው ጨርሶ አትበለኝ። እንደሚያውቀው ሄደ ካወራህ የወርድ መንፈስ ቅዱስ
አንተ እኮ ነው ያነሳው፣ እኔ አይደለም ያነሳሁት፣ አንተ ነው ያነሳው አይደለ እንዴ? አውጣውና
ወዳጄ እንግዲህ እኔ አንስቼ ከሆነ አንተ ቅዳሴውን የማታውቅ ከሆነ ከኔ ጋር የማውራት
አውጣውና እናውራው። አውቀዋለሁ፣ ስለማውቀው ነው።
አድምጠኝ፣ አድምጠኝ። ይኸው እዚህ ጋር እኮ የአንድምታውን ትርጓሜ ያወጣውልህ። የአንድምታው ትርጓሜ ላይ ለወጠ ብላ ካለች ሊቃውንቱ ለውጦ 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 ይላል። ምኑን የለወጠው? ባረከ ፈተተ ብሎ ወፈተተ ብሎ የሚለው ላይ ለወጠ ይላል። አየህ፣ ለወጠ። ምኑን የለወጠው?
ያው አሁን
አድምጠኝ። የውልህ አትበለኝ፣ የውልህ አትበለኝ። ጥያቄ ጠይቄ ያለው የውልህ አትበለኝ።
ይኸውልህ ለወጠ የሚለው እሺ፣ ልጨርሳ።
ባረከ። ኧረ የውልህ አትበለኝ። ንዜኑ ንዜኑ እኔ mute mute እንዳላርግ mute ጥያቄ ጠይቄያለሁ።
እኔ እኮ ሀሳቤን አልጨረስኩም። ለምንድን ነው ሀሳቤን
Mute እንዳላርግ ጥያቄ ጠይቄያለሁ። አንዴ አንዴ ራስህ mute አድርገው። Thank you። ባረከ ወፈተተ ብላ ካለ በኋላ ለወጠ አለች። ለወጠ የሚለውን ቃል ተጠቅማለች ማለት ነው። ለወጠ፣ ለውጦ፣ ለውጦ፣ ለውጦ። ምኑ ነው የተለወጠው? አምስት ጊዜ ምኑ ነው የተለወጠው? ህብስቱን ወደ እውነተኛ ስጋ ወይኑንም ወደ እውነተኛ ደም ለውጦ ሰጣቸው። እናንተ እንደውም ብዙ ጊዜ እናንተ ለመታሰቢያ አታደርጉትም አይደል? ንዜኑ።
እየሰማኝ ነው ኤርሚ?
አዎ፣ ለመታሰቢያ አታደርጉትም ማለት ጥያቄ መልስልኝ።
ስንበላው ሞትን እናስባለና ለዛ አይደለን ንዜኑ ሞት
ለመታሰቢያ ታደርጉታላችሁ አታደርጉትም?
ምኑ ነው መታሰቢያ የምናደርገው? ስጋውን።
አዎ።
ስጋውን ስንበላ ሞቱን እናስባለን፣ መነሳቱን እናስባለን፣ ማድረጉን እናስባለን፣ መምጣቱን እናስባለን።
ለመታሰቢያ ታደርጉታላችሁ አታደርጉትም? የኔ ጥያቄ አይደለም። ለመታሰቢያ ታደርጉታላችሁ አታደርጉትም ነው።
ስጋውን ደሙን የምንበላው ለኃጢአት ስርየት ነው። ስንበላው ግን ሞቱንና ትንሣኤውን
ለመታሰቢያ ታደርጉታላችሁ አታደርጉም? እኔ የጠየኩ
እኮ እያሰብነው አይደለ እንዴ ታዲያ የምንበላው? እያሰብን እኮ ነው። መታሰቢያ ማለት እኮ ሞቱን ማሰብ ማለት ነው።
መታሰቢያ ነው አይደለም ነው ጥያቄ።
የክርስቶስ ስጋው መታሰቢያ ነው አይባልም፣ ግን ሞቱን እናስብበታለን። ሞቱን እናስበዋለን። መታሰቢያ ነው።
ወንድምነት ከፍ አድርገኝ፣ ከፍ አድርጉኝ አንዳችሁ።
በቃ እኔ በቃ ቻው። በቃ በጣም የሚደብር ነገር ነው። አሁን
የት ነው? ይሄን ማሳላሳይማ መውጣት የለብህም።
መስማት ከቻልክ፣ መስማት የምትፈልግ ከሆነ
መታሰቢያዬንም እንዲህ አድርጉ አለ ይላል። መታሰቢያዬን እንዴት አድርጉ አለ?
ስንበላው እናስበዋለን።
መታሰቢያዬን እንዲህ አድርጉ አለ።
ቀጥላ ሂዳ ለምን በተቀበላችሁም ጊዜ ይላል። አትሰማም እንዴ?
መታሰቢያዬን እንዲህ አድርጉ አለ።
ቀጥለ ወርታች ወረድ በል እስቲ። ምንድን ነው አንተ? ወረድ በል።
Brother፣ በተቀበላችሁም ጊዜ በተቀበላችሁ
ወረድ በል፣ ወረድ በል፣ ኧረ በጊዜ በጌታ ወረድ በል።
ከፍታ ላይ አልወርድም። ምንድን ነው አንድ ቃል ደጋገምከው በጣም። እሺ፣ ጮክ በጣም። አሁን አየህ የምትመልሰው
ወረድ ብለህ አንብበው ኤርሚ፣ ወረድ ብለህ አንብበው።
Mute አድርገው እንዳንጣላ ማለት ነው። Mute አድርገው።
እሺ፣ እግዚአብሔር ያክብርልኝ።
መጽሐፉ እኔ እጅ ላይ ነው ያለው። አንተ ወረድ ብለህ አንብበው አታንብበው።
ይኸው በተቀበላችሁ ጊዜ ይላል። ይኸው በተቀበላችሁ ጊዜ።
እንዳነብልህ ወንድሜ፣ እንዳነብልህ የምትፈልገው ክፍል ካለ አነብልሃለሁ። አንተ ወረድ በል ወረድ በል ወረድ በል ወረድ በል ስላልክ አይደለም። ተረጋጋና አውራኝ። የምታወራው ከኤርሚያስ ጋር ነው። የምታወራው ከኤርሚያስ ጋር ነው። ኤርሚያስ ማነው ምናምን ነገር ብሎ የሚል ዝም ብዬ ጉራ እንትን ልልብህ አይደለም። የምታወራው ከኤርሚያስ ጋር ነው። Okay። ኤርሚያስ ደግሞ የእግዚአብሔር ቃል ምን እንደሚል በጥንቃቄ የሚያይ ሰው ነው። አንድ ሁለተኛ፣ የቤተ ክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። አንተ አይደለም እዚህ መጥተህ የቱ ጋ ነው ውላጤ የሚሆነው ብሎ የሚለውን ቃል ስነግርህ ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ብሎ ካህኑ ባለ ሰዓት ላይ ምን ይሆናል ብዬ ስልህ አላቅም አልክ። መምህሩን ጠየቅኳቸው። እኔ ብነግርህ አንተ ነው ያልከው ብለህ ስለምትለኝ ስለወጣው ትቼ ስለወጣው ማለት ነው።
እስቲ የቱ ጋር ነው? እስቲ የቱ ጋር ነው እንደዛ የሚለው? እስቲ አውጣ።
አድምጠኝ፣ አድምጠኝ፣ አድምጠኝ። ከአሁን በኋላ
እኛ ነው እኮ እናንተ ትቀየራላችሁ የክርስቶስ አካሉ ትሆናላችሁ የሚለው እዛ ላይ ቃል በቃል የሚለው። አንተ ለምንድን ነው የምትዋሸው? Why ማን ነው ላይ የምታደርገው? ምን ነው?
እሺ አሁን የጩኸት በዛ ማለት ነው። ጩኸት በዛ ማለት ነው። እ? እሺ አሁን ቄስ የሆነ ይግባ። ቄስ የሆነ ከታች ካለ ጻፉልኝ። አንድ ሰው አስወርጄ ያስገባለሁ። ዲያቆን ወይ ቄስ የሆነ እናቱ የወለደችው አንድ ቄስ ወይ አንድ ዲያቆን ገብቶ ከኤርሚያስ ጋር ውላጤ አይሆንም ይወርድ መንፈስ ቅዱስ ብሎ ሲል ምንም ነገር የሚለወጥ ነገር የለም ብሎ እኔ ፊት ይናገራት። አንድ ቄስ፣ አንድ መነኩሴ፣ አንድ ዲያቆን በትክክል የሚቀድስ ፍሬ ሰሞነኛ የሆነ ይምጣና ከእኔ ጋር ያወራ። ያኔ እኔ አገልግሎት አቆማለሁ። አሁን ንዜኑ ምንም የማታውቀው ነገር ላይ አድምጠኝ። ንዜኑ
ኤርሚ፣ ቆይ።
አድምጠኝ፣ አድምጠኝ። የማታውቀው ነገር ላይ ይኸው ራሱ በአንድምታ እንኳን ቅዳሴውን ገልጬልህ አይደለም፣ ቅዳሴ ላይ እኮ ለውጦ ብላ ትላለች። 13 ቦታ አድርጎ ራሱ በላ ትላለች። ከባረከው፣ ከቆደሰው፣ ከገመሰው፣ ከቆረሰ፣ ካጠቃቀነ በኋላ ከዛስ 13 ቦታ ቆረሰ። Okay፣ ከዛስ 12ቱን ለእነሱ ሰጠ፣ አንዱን ራሱ ቀምሶ ያቀምሳቸዋል ይላል። 13ኛውንም ቀምሶ ያቀምሳቸዋል። ሲባርከው አደለ ተለወጠ ብለህ ያልከው? ሲባርከው ቀደሰው ለወጠው አደል ብላችሁ ያላችሁት? Okay፣ ኢየሱስ ህብስቱን ወደ ስጋነት፣ ወደ እውነተኛ ስጋነት፣ ደሙን ወይም mute አድርገው ላውራበት ላውራበትና
ኧረ please አንድ ሰከንድ ስጠኝ፣ አንድ ሰከንድ።
እሰጣለሁ፣ እሰጣለሁ፣ ጨርሼ እሰጣለሁ። ያው ጨርሼ እሰጣለሁ በአንድ ደቂቃ ውስጥ። ህብስቱን ሲቆርሰው ተለወጠ ትላለች ቤተክርስቲያን። ለወጠ፣ ባረከ፣ ወፈተተ፣ ለወጠ። ሲቆርሰው ተለወጠ። ቆረሰ፣ ገመሰ፣ ገመሰ፣ ቆረሰ፣ አጠቃቀነ። 13 አደረገ ትላለች። 13 ቦታ ነው ያደረገው። 13 አደረገ። 12ቱ ሐዋርያቱ ናቸው። ለ12ቱ 12ቱ ሐዋርያት ናቸው። ለጊዜው አንድም ለጊዜው የሚቀበሉት 12ቱ ናቸው። 13ኛውን ቀምሶ ያቀምሳቸዋል። ከለወጠው በኋላ ህብስቱን ወደ ስጋነት ወይኑን ወደ እውነተኛ ደምነት ከለወጠ በኋላ ኢየሱስ የራሱን ስጋ የራሱን ደም፣ አርብ ሊፈሳ ያለውን ደሙን፣ አርብ ሊቆረስ ያለውን ስጋውን፣ ህብስቱንና ወይኑን ለውጦት እራሱ በላ ላለች ኦርቶዶክስ። እንዲህ አይነት ዘግናኝ የሆነ ትምህርት ነው የጻፈችው። የራሱን ስጋ በላ ብላ ማለት ነው። እኛ ደግሞ ምንድን ነው እያልን ያለ ነው? ኢየሱስ የራሱን ስጋ አልበላም። ታዲያ የበላው ምንድን ነው? የአይሁድ ፋሲካ የተቀመጠበት ቦታ ላይ የቀረበለትን የአይሁድ ፋሲካ ከመራራ ቅጠል ጋር ቂጣውን ነው የበላው። Okay፣ እናንተ ናችሁ አበሳችሁን የምታዩት። ይህ ስጋዬ ነው ብሎ ስላለ ቀጥታ literally ስጋው ነው ብላችሁ የምትሉት ማቴዎስ 26፣ ሉቃስን፣ ተመሳሳይ ወንጌላትን ጠቅሰ ማለት ነው። የዮሐንስ ራሱ ሲጀምር ስለዛ ህብስትና ወይን የሚናገር አይደለም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ዮሐንስ አለ ብላችሁ ያላችሁት እሱ ስለዛ ስለ ህብስቱ የሚያወራ አይደለም። ስለ ጵርስፎራው የሚያወራ አይደለም። እሱ አይደለም። በእርሱ ስለማመን ነው። እሱም በእምነት ስለመብላት ነው የዮሐንስ ወንጌል መጽሐፍ ምዕራፍ 6 የሚናገረው። ማርቆስና ሉቃስ፣ ማቴዎስ ግን ተመሳሳይ ወንጌላት የሚናገሩት ስለ ህብስቱ ነው። ህብስቱ ደግሞ ሐሙስ ነው ቆርሶ የሰጣቸው። እሱን ህብስት በልቶታል ጌታችን፣ የአይሁድ ፋሲካ ስለሆነ ማለት ነው። አይሁዳዊ ሰው እንደመሆኑ መጠን በልቶታል። ከመከራዬ በፊት ፋሲካን እበላ ዘንድ ይገባኛል ብሎ በዛው በተቀመጠበት ማዕድ ላይ ከዛ ነው አንስቶ ያንን የሰጣቸው። ያንን የሰጠውን ህብስት ቀጥታ እውነተኛ አማናዊ ስጋ ነው ብላችሁ የምትሉት እናንተ ናችሁ። መጽሐፉ አይልም፣ እኛም አንልም። አማናዊ ስጋ አይደለም።
የበሉት እዛ ጋር ህብስቱን የሰጣቸው። የራሱን ስጋ 13 ቦታ ቆረሰ የምትሉት እናንተ ናችሁ። እኛ ግን የተቆረሰ ህብስት ነው የምናውቀው። ህብስት እዛ የተቀመጠ የእርሾ ያልነካው ቂጣ ነው 13 ቦታ የቆራረሰው። የእናንተ ግን literally ስጋው ነው ትለኛለህ። Literally ማ ስጋው ከሆነ እሱ እኮ ገና ሐሙስ ዕለት ስጋው አልተቆረሰም፣ ደሞ አልፈሰሰም። በቢላዋ እየቆረጠ ነው የሰጣቸው። ይሄንን literally ብለህ የምትለው ይሄንን የምታሳዝኑ literally ስጋው ማለት ይሄ ማለት ነው። ከኃጢአት በስተቀር ኢየሱስ የያዘው ይሄንን አካል ስለሆነ literally ስጋ ብለህ ካልክ ይሄን በምላጭ እየቆረጠ በመቀስ እየቀነጠበ ነው 13 ቦታ አድርጎ የሰጣቸው አይደለም። 13 ቦታ አድርጎ የቆረሰው ምን ነው? 13 አደረገ ብሎ የሚለው ህብስቱን ነው። ህብስት በደሜ የሚሆን ነው እንጂ ያለው ቀጥታ ደሜ ነው አላለም። ቀጥታ ደሙ ከሆነ እኮ ጠጣው ይላል፣ በላው ጠጣው ይላል። ማንም ትለው ቤተክርስቲያን። ስለዚህ ኢየሱስ የራሱን ስጋ በላ፣ ኢየሱስ የራሱን ደም ጠጣ እያላችሁ ነው እናንተ አሳቾች ናችሁ። ህዝቡን አታስቱት። ይኸው ደፍሬ ነው የምናገረው። ህዝቡን አታስቱት። ያ ትችላለህ። ጨርሻለሁ።
እሺ፣ እግዚአብሔር አክብርልኝ። በጣም ጥሩ። እሺ፣ አንዴ ለመጨረሻ ጊዜ ነው። እኔም እችን ሀሳብ ብዙም መናገር እዚህ ላይ መቆየት አይጠበቅብኝም። ማቴዎስ ወንጌል ላይ እንግዲህ ቀደም አንድምታው ላይም የሐዋርያ ቅዱስ ጳውሎስ አንድምታ ላይ የቤተክርስቲያን አንድምታ ከፍታ አሳይተናል። የማቴዎስ ወንጌል ላይ እንግዲህ ተለውጦ ለወጠው ምናምን እያለ ቅድም ያነሳ ነው የማቴዎስ ወንጌል ላይ ያለውን ሀሳብ ነው። ተለወጠ የሚለው ሀሳቡ መነሻው ምን ለማለት ነው? ህብስትነቱ ቀርቶ የምንወስደው ስጋዬ ነው፣ የምንወስደው ጽዋ መሆንነቱ ይቅርና ደሜ ነው የሚለውን ስለምንቀበል ያ ማለት ምን ማለት ነው? በመንፈስ ቅዱስ አሰራር ህብስት የሚለው ሳይሆን የክርስቶስ ስጋ ነው፣ ጽዋ ሳይሆን የክርስቶስ ደሙ። ይህንን ነው ተለወጠው ለማመልከት የተቀመጠው። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ በምዕራፍ 10 ከቁጥር 16 ላይ ይህ ጽዋ አለ፣ ይህ ጽዋ ከማ ጋር ነው አለ? ከክርስቶስ ደም ጋር ያለው ህብረት አንድ ህብረት ያለው አይደለምን? ይህ የምንካፈለው እንጀራ፣ ይህ የምንወስደው ደግሞ እንጀራው ከክርስቶስ ስጋው ጋር አንድ አይደለምን ይላል። አየው። ስለዚህ እንጀራውን ስትወስድ፣ ጽዋውን ስትወስድ ይህ ከማን ጋር አንድነቱ ምንድን ነው? ከክርስቶስ ደሙ ጋር ከክርስቶስ ስጋው ጋር ነው ማለት ነው። ስለዚህ አንድ ነው፣ አንድነቱ የእሱ ነው። ስትቀበለው የክርስቶስን ደም ነው፣ የክርስቶስን ስጋ ነው እየተቀበልክ ያለ ነው። መለወጥ ማለት የሚያሳየው ይህንን ነው። አንተ የሚታየውን ህብስት ስትበላ በቅዳሴው በምስጋናው በቅዳሴው ራሱ በመንፈስ ቅዱስ አሰራር በእግዚአብሔር አሰራር ያ የምንወስደው ጽዋው፣ እንዳውም ወንጌሉ ብታወጣልኝ ደስ ይለኛል። ቆሮንቶስ 10 10 16 አካባቢ ላይ ማለት ነው። ያ ጽዋው አንድነቱ ከክርስቶስ ደም ጋር ነው። ያ ህብስቱ አንድነቱ ከክርስቶስ ስጋው ጋር ነው። በቃ ይህንን ነው እኛ እያለ ያለው። ተለወጠ ተለወጠ እያልክ እስካሁን አንተ የምትቀጥለው የምታወራው ነገር በእግዚአብሔር አሰራር ያ ጽዋው አንድነቱ ከክርስቶስ ደም ጋር ይሆናል። በእግዚአብሔር መንፈስ ቅዱስ አሰራር ያ የምንቀበለው ያ ህብስት የክርስቶስ ስጋ ይሆናል። በቃ ሌላ ነገር ሌላ ምንም የለው። ሌላ ምንም ተለውጦ ሌላ አይነት physical change የሚያመጣው ነገር አለ። በእግዚአብሔር መንፈስ ቅዱስ አሰራር አንድነቱ ከክርስቶስ ስጋው ጋር ነው። በእግዚአብሔር መንፈስ ቅዱስ አሰራር ከክርስቶስ ደም። ቆሮንቶስ ሐዋርያው ቅዱስ ጳውሎስ ከክርስቶስ የተማረው እኮ ነው። 11 ላይ ምዕራፍ 11 ላይ እኮ ብናይ እኮ እነዛ ያለ አግባብ የበሉት የክርስቶስን ስጋ የክርስቶስን ደም እስከ ማንቀላፋት ድረስ ደርሰዋል። ለምን? ሳይገባቸው ስለወሰዱ፣ ሳይገባቸው ስለወሰዱ ማለት ነው። ስለዚህ እኛ እያወራን ያለ ነው ይህ የሚታየው ህብስት በእግዚአብሔር አሰራር በመንፈስ ቅዱስ እንዳውም አንተ ቀደም እንደ እንዳውም የወርድ መንፈስ ቅዱስ በላይ ለህብስቱ ሶበ ይብል ካህን ፈኑ መንፈስ ቅዱስ ጸጋ መንፈስ ቅዱስ እያለ ከዛ እኛ እንለወጣለን የሚለው እኛ ነን። በበላን ጊዜ አንድነታችን ከክርስቶስ ስጋ ጋር ከክርስቶስ ጋር አንድ እንሆናለን። በጠጣን ጊዜ የክርስቶስ ይለወጣሉ። እኛ ክርስቲያኖች ከክርስቶስ ጋር አንድ እንሆናለን እያለ ነው የሐዋርያው ቅዱስ ጳውሎስን መልእክቱ ምዕራፍ 10 ከቁጥር 16 ላይ ያለውን ኃይለ ቃል ራሱን በዜማ እየተባለ ነው ያለው። በእግዚአብሔር አሰራር ስንበላው ከእግዚአብሔር ስጋ ጋር ስንበላው ከክርስቶስ ስጋና ደም ጋር አንድ ነው የምንሆነው፣ አንድ ነው፣ ከዛ ነው የምንካፈለው፣ ክርስቶስን እንመስላለን እያለ ነው ያለው ሐዋርያው ቅዱስ ጳውሎስ።
ጥያቄ ልጠይቅህ። ለደቀ መዛሙርቱ ስጋዬና ደሜ ነው ብሎ ብሉ ጠጡ ያላቸው እዚህ ቀራንዮ መስቀል ላይ የተቆረሰውን የእግዚአብሔር ልጅ የዳዊትን ልጅ እውነተኛ እውነተኛ የሆነውን ይሄንን ከኃጢአት በስተቀር ይሄንን ይህንን ነው ብሉ ያላቸው ወይስ ህብስቱና ወይኑ ነው ብሉ ያላቸው?
አዎ፣ ይሄ ህብስት የምትለው ይሄ ወይን የምትለው አንድነቱ ራሱ የክርስቶስ ስጋው
አይ፣ ስለ አንድነት አልመጣሁም። ለይልኝ። ይኸው መስቀሉን ሰርቼ የጌታዬ ስጋ ከኃጢአት በስተቀር ይሄ ነው፣ ይሄ ነው ስጋው፣ ስጋው ይሄ ነው። ከኃጢአት በቀር ይህን ስጋ ነው የያዘው። እንደዚህ እጆች ነበሩት።
ይኸው በዚህ ሰጠን እኮ በጽዋውና በህብስቱ ሰጠን እኮ።
አድምጠኝ፣ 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 አድምጠኝ። ቀጥታ እንድትመልስልኝ የምፈልገው ስጋዬን እና ደሜን ብሉ ጠጡ ብሎ የሰጣቸው እዚህ ጋር የተሰቀለውን ይሄኛውን እነ ጲላጡ ማነው እነ ዮሴፍና ኒቆዲሞስ አውርደው የገነዙትን በመቃብር የቀበሩትን ያንን literally ይሄን ስጋ ነው ወይስ ህብስትና ወይኑ ነው ብሉ ጠጡ ያላቸው?
በጣም ጥሩ።
አዎ፣
እንግዲህ ስለ እናንተ ለኃጢአታችሁ ስርየት የሚፈሰው መቼ ነው የሚፈሰው? በመስቀል ላይ ነው የሚፈሰው።
አልጠየኩም፣ አልጠየኩም። ብሉ ጠጡ ያላቸው ብሉ ጠጡ ያላቸው የትኛውን ነው ነው ያልኩህ።
ልጨርሳ። ቆይ አዳምጠኛ። ስለ እነሱ የሚፈሰውንና ስለ እነሱ የሚቆረሰው በመስቀል ላይ የሚቆረሰው
ምን የትኛውን? ይሄኛውን ነው ብሉ ጠጡ ያላቸው ወይስ ይሄኛው ነው ብሉ ጠጡ ያላቸው?
ስጋውና ደሙን በመስቀል ላይ ያለው።
አዎ፣ ይሄኛው ነው ብሉ ጠጡ ያላቸው።
አዎ፣ ግን ያንን
ስለዚህ ይሄን ልብ በሉ፣ ይሄን ነው ማለት ነው ብሉ ጠጡ። አድምጠኝ፣ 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 አድምጠኝ ብዬ ስለ አድምጠኝ brother።
አይደለም። አዳምጠኝ። አይደለም፣ አልገባህም።
እሺ አድምጠኝ።
እየሰማኝ አይደለም።
ይሄ እየሰማሁ አድምጠኝ brother።
ህብስቱን እኮ ነው እያለ ያለው ህብስቱን።
ህብስት ነው እንደዚህ ላይ የተንጠለጠለው? ቂጣ ነው እዚህ ላይ የተንጠለጠለው?
ሰጣቸዋ፣ ሰጣቸው እኮ ይሄው።
Brother፣ ቂጣ ነው ወይ የተሰቀለው? ቂጣ ነው ወይስ የአብ ልጅ የዳዊት ልጅ ነው የተሰቀለው?
በኢየሱስ ስም።
ስለዚህ ስርዓት ይዛ አውራኝ።
አንተ ግን
የምታወራው ከኤርሚያስ ጋር ነው። ቂጣው አይደለም እዚህ የተንጠለጠለው። እዚህ የተንጠለጠለው የአብ ልጅ ኢየሱስ ነው።
ለእኛ ቂጣ አይደለም፣ ለእኛ ቂጣ አይደለም።
የዳዊት ልጅ። አድምጠኝ፣ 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 አድምጠኝ brother። በዕለተ ዓርብ የተሰቀለው ቂጣ ነው ብለህ የምትል ከሆነ አንተ ዝም ብለህ ቂጣ ነገር ነህ ማለት ነው። እዚህ የተንጠለጠለው ግን ወልደ እግዚአብሔር ወልደ ዳዊት ነው። እንዲህ አይነት ስጋ የያዘ፣ ከኃጢአት በስተቀር እንዲህ አይነት ስጋ የያዘው ጌታ ነው እዚህ የተሰቀለው። Okay፣ እዚህ የተሰቀለው ማለት ነው። ስለዚህ ስጋዬና ደሜ ነው ብሉ ጠጡ ብሎ ሲል ይሄንን ብሉ ቀጥታ ብሉኝ እያለ አይደለም። ይሄንን አይደለም፣ አይደለም።
እስቲ አሁን አንተ አይደለም ስትል በመስቀል ላይ ቆይ፣
አድምጠኝ፣ ምንድን አድምጠኝ፣ እባክህ አድምጠኝ፣ አድምጠኝ አልበልህ። ምንድን ነው ታዲያ የሰጣቸው? ህብስቱ ይኸው፣ ወይኑ ይኸው።
ምን አለው ህብስቱን እንዴ? አንተ ለምንድን ነው የምትከራከረው ከክርስቶስ ጋር?
አድምጥ፣ አድምጥ፣ አድምጥ። ካልሆነ እዚህ ጋር እናበቃለን ማለት ነው። እኔ እናንተ መጣላት የለብንም።
ያብቃል።
ቅድም
ምክንያቱም ለመሰለህ ኤርሚ በጣም እየተገናኘን አይደለም።
Okay እኮ አንገናኝም። የዘመናት ተረትህን ነው የማፈርስብህ።
እኮ መጽሐፍ ቅዱስን አትጠቅስም፣ አባቶችን አትጠቅስም።
ኦርቶዶክስ የጫነችብን አድምጠኝ።
እስቲ አንተ በምትለው ያስተማረን አንድ ሐዋርያትንና አንድ ሐዋርያን አበውን አምጣ። አንድ ሰው አንድ ለምልክት።
እንደማመጥ አልኩ። ከዚህ በኋላ እንደዚህ አላወራህም፣ አላወራህም። መድኃኒዓለም ምስክሬ፣ እታች አወርድሃለሁ። ቃሌ ነው፣ አከብራለሁ።
እሺ።
እሺ።
ኤርሚ፣ thank you በቃ።
ህብስትና ወይኑን ነው የሰጣችሁ። አጭርና ግልጽ። ይህ ህብስትና ወይን ግን ከጌታ ስጋና ደም ጋር ህብረት አለው ወይ ነው ጥያቄ አይደል? ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 10 ላይ ቅድም ያልከው ላይ ህብረት አለው ብሏል። ህብረት አለው። የትኛው ነው ህብረት ያለው? ህብስቱና ወይኑ። ይሄ ህብስቱና ወይኑ፣ ይህችን ህብስት አድርጌ መጋገሬ ነው፣ ወይን አድርጌ ማስቀመጫ ነው። ይሄ ህብስትና ወይን ከጌታ ቀራኒው መስቀል ላይ ከተሰቀለው ከእውነተኛው ከዚህ ጋር ህብረት አለው። እኔ ፔንቴኮስታል አማኝ ነኝ፣ በአራት ነጥብ አምናለሁ። ህብረት አለው። ህብረት ያለውም ብሎ ያለ የለም። ህብረት ያለው ይሄ ህብስት ነው ከእውነተኛው ጋር ህብረት ያለው እንጂ ይሄ እውነተኛ ነው ብሎ ህብስቱ እውነተኛ ስጋ ነው ብሎ ያለ የለም። ካለም ውሸታም ነው ያ ሰው። ይሄ ህብስቱ እውነተኛ እዚህ ላይ የተሰቀለው የአብ ልጅ የዳዊት ልጅ ይሄ ስጋ ነው ብሎ ያለ ካለ ውሸታም ነው። አልቀበለው፣ አልቀበለው። ህብስቱ ግን አሁን በየቸርቻችን የምንወስደው እኛ የጌታ እራት ብለን የምንለው በእናንተ ቅዱስ ቁርባን ተብሎ የሚባለው በእነዚህ እጆቼ የሰራሁት በኦርቶዶክስ እሱ ከጌታ እውነተኛ ስጋና ደም ከተባለው ቀራንዮ ላይ ከተሰቀለው ስጋ ጋር ህብረት አለው ይላል። ጨርሻለሁ። አይ ይሄ ነው ቀጥታ ስጋው ብለህ ካልከኝ ይህን ስጋ 13 ቦታ አድርጎ 12ቱ ለሐዋርያቱ ሰጠ፣ አንዱን ቀመሰ ብላ ትላለች ኦርቶዶክስ። እንደዛ ብላ ካለች ይሄ እውነተኛ የክርስቶስ ስጋ ከሆነ፣ እውነተኛ ስጋው ከሆነ ኢየሱስ ክርስቶስ የራሱን ስጋና የራሱን ደም በልቷል ጠጥቷል እያላችሁ የምታስተምሩ ነውር፣ የነውር ነውር ነው።
እሺ ኤርሚዬ በጣም ጥሩ። ለእኔም ለመጨረሻ ጊዜ ነው እኔ የማወራው፣ በቃ ይበቃኛል። ጥሩ ነው ሀሳባችን። ግን እኔ አንድ ጥያቄ አንተን ለመጠየቅ የምፈልገው ራሱ ክርስቶስ፣ እኔ አባቶችን አልጠቅስብህም። አሁን አባቶችን ከጠቀሰን ተው፣ እዚህ ውለን ልናድር ነው። እንግዲህ ሐዋርያው ቅዱስ ጳውሎስም ቆሮንቶስ ላይ አንስቼ እላለሁ ራሱ ክርስቶስን። እኔ ግን አንድ ጥያቄ፣ አንተ አሁን ክርስቶስን የምታምነው ከሆነ ራሱ ክርስቶስ እንጀራውን አንስቶ አመስግኖ ስጋዬ ነው ያለውን ያንን አሁን ህብስቱን በቤተክርስቲያን ውስጥ ያለውን ህብስት እንደ ክርስቶስ ራሱ እንደ ክርስቶስ ስጋው ነው ብለህ ትናገርለታለህ? አሁን ክርስቶስ እንጀራውን አነሳ አይደለም የሚለው? አሁን ወንጌል ላይ ያለውን ነው የምልህ፣ direct ነው የጠየኩህ። ወንጌል ላይ ያለውን እንጀራውን አንስቶ
ቀራንዮ መስቀል ላይ የተሰቀለውን ስጋው ነው ብዬ እንድለ
ቶ እሱን ያንተ የልብህን እምነት ቶ
የትኛው ነው ስጋው ብለህ ስትለኝ?
እንዴ እኔ ምን አውቃለሁ? ወንጌል ላይ ምን ይላል? መንገድ ላይ ምንድን ነው የሚለው? እኔ አሁን መጽሐፍ ቅዱስን እኮ ነው የጠየኩህ። አሁን አንተ ክርስቶስን አምናለሁ እያልክ አይደለ?
አንደኛ መጽሐፍ ቅዱስን ነው የምጠይቀህ ትላለህ፣ አንደኛ ደግሞ ስጠይቅህ እኔ አላውቅም ብለህ ትላለህ። እሺ ያው
እሺ አላውቅም ካልኩ ችግር የለውም። እኔ አላውቅም ማላውቅ ሰው ነኝ።
አንዴ ስማኝ ላንብበው። እሺ
እንደ ክርስቶስ አንብብልኝና ማቴዎስ ወንጌል እናውጣውና
የምን ማቴዎስ? ሉቃስንም አነባዋለሁ፣ ማርቆስንም፣ ሶስቱም ተመሳሳይ ወንጌላት።
እኔ ማቴዎስን አንብብልኛ መጀመሪያ። ከዛ አንተ ደግሞ ሉቃስ ላይ እንመጣለን።
አይ ለምን ሉቃስን አታምነውም? ሉቃስን አታምነውም? ተመሳሳይ ወንጌላት ሶስቱም ናቸው የሚነበቡት። ለምንድን ነው ሉቃስ ከተነበበ ኦርቶዶክሳውያን በሙሉ ነስር በነስር ነው የምትሆኑት። አየህ፣ እኔ ግን ሶስቱንም ተመሳሳይ ወንጌላት ነው የማነበው።
እሺ
በዚህ ጉዳይ ላይ ስለ ህብስቱ የተናገሩ ማቴዎስም ቅድም አንብቤዋለሁ፣ ማርቆስና ሉቃስም ይነበባሉ። ጉዳችሁ ሊወጣ ስለሚል ነው ሉቃስን አታንብቡት የምትሉት። እሺ፣ ፋሲካን ሊያርዱበት የሚገባው የቂጣ በዓል ደረሰ ይላል። ጴጥሮስና ዮሐንስ ፋሲካንም እንድንበላ ሄዳችሁ አዘጋጁልኝ ብሎ ላካቸው። ምን ምን እንድንል? እንድንበላ። እሱም በላተኛ ነበር ማለት ነው። አዎ፣ አይሁዳዊ ሰው እንደመሆኑ መጠን የአይሁድን ፋሲካ ይበላ ነበር። አዎ። እነርሱም ወዴት እናዘጋጅልህ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ያገኛችኋል፣ ወደሚገባበት ቤት ተከተሉት። ለባለቤቱ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት፣ ራሱም ይበላል ማለት ነው፣ የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙ፣ ፋሲካንም አሰናዱ። ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። ምን ሊያደርግ? እነሱ ሲበሉ እሱ ሻማ ሊይዝላቸው ነው። ማዕድ ላይ የተቀመጠው ምን ሊያደርግ ነው? እስኪ ሊበላ እያላችሁ ጻፉ ከታች ወንድሞችና እህቶች፣ ሊበላ። ሰዓቱ በደረሰ ጊዜ ልክ ሰዓት አለው። የአይሁድ ፋሲካ የሚበላበት ሰዓት አለው። ልክ ያቺ ሰዓት ስትቀርብ እያንዳንዱ አይሁዳዊ በተዘጋጀለት ቦታ ላይ የፋሲካውን በግና ከመራራ ቅጠል ጋር ቂጣውን እርሾ ያልነካውን በግብፅ ምድር በፈርዖን ቤት በነበሩበት ሰዓት ላይ በሌሊት ጫማቸውን አድርገው ይበሉት እንደነበረ ልክ እንደዛ ለመብላት አብሮ ቁጭ አለ። ምክንያቱ ጌታዬ አይሁዳዊ ሰው ነውና። በሰዓቱ በደረሰ ጊዜ የመብሉ ማለት ነው። ከ12ቱ ጋራ በማዕድ ተቀመጠ። እነሱ ሲበሉ እሱ ሊያይ ሻማ ሊይዝላቸው ምናምን ነገር አይደለም ማለት ሊበሉ ነው። ከመከራዬ በፊት ይህንን ፋሲካ በላ ዘንድ ብሎ ስላለ እንዲህም አለ። እርሱም እንዲህ አላቸው፣ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ልበላ ልበላ እላችኋለሁና የኔ አባት፣ የኔ ንጉሥ፣ የኔ ትሁት ጌታዬ እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። አሁንስ ሊበላ ነው ቁጭ አለው። ከእነሱ ጋር ቁጭ አለው በማዕድ ሊበላ ነው።
ከዛሬ ቀን በኋላ ግን አልበላም አለ። ምክንያቱም ሐሙስ ቀን ይሄን የተናገረው አርብ ሊሰቀል ስለሆነ ማለት ነው። አልበላም ከዛሬ በኋላ በእግዚአብሔር መንግስት በዳግም ምጽአት ማለት ነው። በዳግም ምጽአት ሲመጣ ይበላል። ይሄ ለኦርቶዶክሳውያን ራስ ምታት የሆነ ትምህርት ነው። ሲመጣ ይበላል። አዎ። በእግዚአብሔር መንግስት ዳግመኛ እስክመጣ ያው እላችኋለሁ፣ በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም። ጽዋውንም ተቀብሎ አመስግኖ እንዲህ አለ፣ ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግስት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም። እዛ ግንም እያለ ነው፣ እየጠጣ ነው። እየጠጣ ከነበረበት እየበላ ከነበረበት ማዕድ ላይ ነው አንስቶ የሰጣቸው ማለት ነው። የምኑን? ከወይኑ ፍሬ አልጠጣም አላቸው። ሲሰጣቸው ምንድን ነው? የወይኑ ፍሬ ነው እኮ ያለው። Okay፣ የወይኑን ፍሬ ነው በደሜ የሚሆን እኮ ነው ያለው። በደሜ የሚሆን እንጂ literally ደሜ ነው አላላቸውም። የወይን ፍሬ ነው እያለ እየጠራ ያለው። Literally ማ ደሙ ገና መቼ ፈሰሰ? ሐሙስ እኮ ነው ይሄ። ሐሙስ ለአርብ እኩለ ሌሊት ላይ እኮ ነው የአይሁድ ፋሲካ የሚበላው። So የእግዚአብሔር ልጅ እዚህ ጋር ደሙ ፈሷል አልፈሰሰም? ስጋው ተቆርሷል አልተቆርሰም? ምንድነው እያደረገ ያለው? ፋሲካ እየበላ ነው። ከግብፅ ምድር የወጡበትን ምሽት አስበው። እናስ የሰጣቸው ምንድነው? ወይን፣ የወይን ፍሬ የሰጣቸው ምንድነው? የአይሁድ ፋሲካ የሚበሉትን ቂጣ፣ የፋሲካ ቂጣ። እደግመዋለሁ፣ የፋሲካ ቂጣ። ቂጣ ብሎ ኤርሚያስ እንዴት ያቃልለዋል ብለህ ካልክ brother፣ መጽሐፍ ቅዱስ ስለማታነብ ነው። አንተም ብቻ ሳትሆን ሌሎቹ። ቂጣ፣ እደግመዋለሁ፣ ቂጣ፣ ቂጣ፣ የአይሁድ የፋሲካ ቂጣ፣ የቂጣ በዓል ደረሰ ይላል brother። ቂጣ በቂጣ ታደርጉት እንዴ? እንዴ ደህንነት brother እንደዚህ አይደለም። ይኸው በእግዚአብሔር ፊት ካለው ከቂጣው እንጀራ ሌማት አንድ የቂጣ እንጎቻ አንድ የዘይት እንጀራንም በአንድ ስስ ቂጣ ወስዶ በስቡ ላይ ያቅርብ ይላል። ለመስዋዕት የሚቀርብበት ማለት ነው። እሺ፣ ቀጥታ የዘጸአቱን ልናገር፣ የዘጸአቱ ላይ ማለት ነው። Okay፣ ዘጸአት 12፣ ዘጸአት 12 ከ1 ጀምሮ እናንብበዋ። ምን ይለናል? እንዴ ምን ይለናል? እግዚአብሔርም በግብፅ ሀገር ሙሴና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያም ይሁናችሁ። ለእስራኤል ልጆች ተናገሩ በሏቸው፣ በዚህ ቀን በዚህ ወር በ14ተኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤት አንድ ጠቦት ይውሰድ። የቤቱም ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱ እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተም ጠቦት ነውር የሌለበት አንድ ዓመት ተባት ይሁን። ከበጎቹና ወይንም ከፍየሎቹ ውሰድ። በዚህን ወር ከ14ተኛው ቀን ድረስ ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ይቺ ነው ሰዓቷን ጠብቁ ብሎ ያለው። ጌታም ይህን ሰዓት ጠብቆ ነው የበላው። አይሁድም ይህን ሰዓት ሰዓቲቱም ሲደርስ በማዕድ ተቀመጠ ያለው ይህቺ ሰዓት ሳይመሽ አይታረድም፣ የሚበላበት ሰዓት አለ። ከደሙም ወስደው በሚበሉት ቤት በሁለቱ ጉበን መቃና ጉበን ላይ ይቀቡት። በእሳት የተጠበሰውን ቂጣውን ማን በእሳት የተጠበሰውንና ቂጣውንም እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይብሉት። ምን ቂጣ? የቂጣም በዓል ደረሰ ይላል። ይሄ በዓል የቂጣ በዓል ተብሎ እንዴት የጌታችንን ህብስት እንዴት ቂጣ ብሎ እንዴት ቂጣ? እደግመዋለሁ፣ እደጋግመዋለሁ። የአዲስ ኪዳን ነው፣ የብሉይ ኪዳን ንግግር ነው። ቂጣ አጭርና ግልጽ። እንዴት ታዋርዱታላችሁ? እንዴት ታቃላሉታል? Brother፣ ቂጣ እግዚአብሔር ቃል ነው የሚናገረው በነቢዩ በሙሴ በኩል የቂጣም በዓል ደረሰ ይላል አዲስ ኪዳን ላይ ማለት ነው። ቂጣ እንዴት በቃ እንዴት ክብር የሌለው እንደ መናፍቃኑ እየተነሳ እራሳችሁ ድብን ያላችሁ መናፍቃን ያላለውን ሁሉ የእግዚአብሔር ቃል ብላችሁ የምትሉ ለዘመናት እኮ እንደፈለገ ኦርቶዶክስ ስትፋንን ነበር በእግዚአብሔር ቃል ላይ ያላለውን አለ እያለች ማለት ነው። ያው መረጃ ኤርምያስ ፋሲካን የሚያርዱበት የሚገባው የቂጣ በዓል ደረሰ። ሉቃስ ቂጣ ቂጣ። ስለዚህ አሁን የጠየቁ ምንድን ነው? ይህንን እንካችሁ ብሉ ስጋዬ ነው ደሜ ነው ብሎ ሲል የሰጣቸው ምን ነው? ቂጣውንና ወይኑን ነው።
የአይሁድ የፋሲካ ቂጣ ማለት ነው። ከመራራ ቅጠል ጋር እርሾ ያልነኩትን እሱን እኮ እንዴት አይነት አማርኛ ነው የምናወራው ግን ወንድሞች እናቶች፣ እንዴት ነው የምታስቡት? እንዴት ነው የምትረዱት የእግዚአብሔርን ቃል?
ኤርሚ።
ቆይ ልጨርስ ልጨርስ please።
እሺ።
እንዴት ነው የምትረዱት? የቂጣ በዓል ደረሰ ይላል። ያ የቂጣ በዓል የአይሁድ ፋሲካ ነው። የአይሁድ ፋሲካ ነው። የአይሁድ ፋሲካ የቂጣ በዓል ተብሎ ይጠራል በመጽሐፍ ቅዱስ። የብሉይ ኪዳን ታላላቅ ነቢያት ተናግረዋል። የቂጣ በዓል ነው። Okay። ስለዚህ እንካችሁ ብሉ እንካችሁ ጠጡ ብሎ ያለው ቂጣውንና ወይኑን እንጂ እዚህ ቀራንዮ መስቀል ላይ አርብ፣ ይሄንን ሐሙስ ነው የታይ ቆይ ሐሙስ ምሽት ማለት ነው። ስንት ሰዓት ላይ ነው የምትበሉት? እህትየው mic አንዴ ክፈቱና ነገሩን። ሰላም።
ኤርሚ።
Wait, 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 wait፣ አንተ እያወራው ቆይ አንዴ። ሰላም፣ ስንት ሰዓት ላይ ነው? እታች ያላችሁ ጻፉት። ምክር፣ ስንት ሰዓት ላይ የምትበሉት? ያ ስርዓት አሁንም ስላለ ማለት ነው። ስንት ሰዓት ላይ ነው የምትበሉት? ሰላም እየሰማሽ ነው? Mic እያወራሽ ነው። ስንት ሰዓት ላይ ነው የምትበሉት?
የቂጣ በዓል?
አዎ፣ ሌሊት ስንት ሰዓት ላይ ነው የምትበሉት? አይሁዳውያን ማታ ስንት ሰዓት ላይ ነው የምትበሉት?
ማታ 7 ሰዓት እንደዛ።
Midnight ነው?
አይ አይደለም፣
ምሽት ላይ ማለት ነው። ፀሐይ ከገባ በኋላ።
ፀሐይ ከገባ በኋላ።
በኢትዮጵያ አቆጣጠር።
በኢትዮጵያ 1 ሰዓት፣ 1 ሰዓት ማለት ነው።
አንድ
1 ሰዓት ወይ 1 ሰዓት 2 ሰዓት አሁን ምሽት አዎ thank you፣ ምሽት ከ1 እስከ 2 ሰዓት ባለው ማለት ነው። Okay፣ እንግዲህ እዛ ጋር ነው ማዕድ ላይ የተቀመጠው ጌታ፣ ልብ በሉ። Okay፣ የተሰቀለውስ እውነተኛ ስጋው አርብ ከ6 እስከ 9 ሰዓት ነበር መስቀል ላይ የነበረው። የስንት ሰዓት ርቀት አለ? ስድስትን ከያዝነው ስድስት አለ እዚህ ጋር እስከ 2 ሰዓት ከያዝነው 2 10 አለ፣ 16 ሰዓት መካከል ላይ አለ ማለት ነው። ስጋዬን ብሉ ደሜን ጠጡ ብሎ ህብስቱና ወይኑን ከሰጣቸው ከ16 ሰዓት በኋላ ነው ጌታዬ መስቀል ላይ እውነተኛ ስጋውና ደሙን ያፈሰሰ የቆረሰው። ስለዚህ ብሉ ብሎ 13 ቦታ የቆረሰው በራስ ቤተክርስቲያን አባባል ይሄንን ቂጣና ይሄንን ወይን እንጂ፣ ቂጣውን 13 ቦታ፣ በእርግጥ ወይኑን አላደርገውም፣ 13 ቦታ የቆረሰው ቂጣውን እንጂ አርብ ከ6 እስከ 9 ሰዓት የሚሰቀለውን እውነተኛ የሆነውን ይሄን አይደለም። Flesh and blood ይህንን አይደለም። ከኃጢአት በስተቀር ይህንን የያዘው ጌታ እንደዚህ ደም ስሮች ነበሩት። የኔ አባት ስምህ ለዘላለም የሚባረክ። እንደዚህ ጥፍሮች ነበሩት፣ እንደዚህ እጆች ነበሩት። የኔ ንጉሥ ለዘላለም ስምህ ይቀደስ። Okay፣ ይህንን አይደለም፣ ይህንን አይደለም። ቆርሶ 13 ቦታ ቆራርሶ የሰጣቸው literally ይህንን አይደለም።
አጥንትም አልሰበረም እኮ ኤርሚ።
ያ አይደለም። እንዴት እኮ እንደሚዘገንን አንተ፣ ክርስትና ተብሎ ተጠርተው እዚህ ለዘመናት ማንም አይጠይቃቸውም። እንደፈለገ አብሾ የጠጣ ደብተራ ሁሉ እንደፈለገ እየፈነጨ የተናገረውን ነገር መጥተው እኛ ጋር ይናገራሉ። እፊታችን አትቆሙም አልኩ። ሕያው እግዚአብሔር ምስክር ነው። በጌታ ደምና ስጋ ላይ አይቀለድም። እንዲህ ነበረው ጌታዬ። ይሄንን አይደለም 13 ቦታ የቆረሰው፣ ቂጣውን 13 ቦታ የቆረሰው እዛው ማዕዱ ላይ ሆኖ፣ እዛው ማዕዱ ላይ። እነዚህኑ mute አድርገው please፣ አትረብሸን። 13 ቦታ የቆረሰው ህብስቱን ነው፣ ቂጣውን ማለት ነው። ይኸው የቂጣ በዓል የተባለው ማለት ነው። ምንድነው የሚባለው ቂጣ? ምክር ወይ ሰላም፣ በእናንተ ምንድነው የሚባለው ቂጣ?
מצות። מצות ይባላል። מצה።
ማጻ yeah።
מצה።
ማጻ አይደል?
አዎ።
ይሄ ማለት ነው brother። ማጻውን ነው፣ ቂጣውን ነው 13 12 ቦታ ወይ ደግሞ 13 ቦታ በላይ ያለችው የቆራረሰው ቂጣውን ነው ብሎ ያለው እንጂ literally ይህንንማ ለሰው እንዴት እንዴ አይሁዳውያኑ ራሱ እንኳን የተረዱት እኮ የዚህን ሰው ስጋ እንዴት ልንበላ ይገባል ብለው ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ literally እኮ ይህንን ብሎ ያላቸው መስሏቸው ነው። እነሱ እንዴት እንበላለን አጸያፊ ነው ምናምን ነገር ብለው ያሉት።
እሱ ግን ይህን ብሉ ብሎ ሲል በእኔ እመኑ እያላቸው ነበር። የዮሐንስ ወንጌል መጽሐፍ ምዕራፍ 6 ስለ ማጻ ወይ ደግሞ ስለ ቂጣ የሚናገር ክፍል አይደለም። ተመሳሳይ ወንጌላት ግን ሶስቱ ማቴዎስ፣ ማርቆስና ሉቃስ ስለ ማጻ ወይ ደግሞ ቂጣ እና ህብስት ወይ ወይን ብሎ ስላለ ይናገራል ማለት ነው። ያ ቂጣ ይሉታል ጴንጤዎች፣ እንዴት እንደሚያቃልሉት ይሉ። ይሄ መጽሐፍ ቅዱስ ቂጣ ነው ብሎ የሚለው። ስለዚህ የሰጣቸው ህብስቱና ወይኑን እንጂ ይሄንን እዚህ ጋር የተንጠለጠለው ነው ብለህ ካልከኝ እነ ጲላጦስ ማን እነ ኒቆዲሞስ እና ዮሴፍ እና ኒቆዲሞስ አውርደው የገነዙትን ስጋ ነው የሰጣቸው ነው ብለህ የምትለኝ እሱ ነው እውነተኛው ስጋ። እውነተኛው ስጋ ከሞተ በኋላ ዮሴፍና ኒቆዲሞስ አውርደው በከፈን ጨርቅ ገንዘው፣ የኔ አባት የኔ ጌታ ለዘላለም ስምህ ይባረክ። እሱን ስጋማ ከላዩ ላይም እንደዚህ እየተቦደሰ እየተበጨቀ ነው ብላችሁ ካላችሁን ኦርቶዶክስ እንደዛ ነው የምትለው። የኢትዮጵያ ኦርቶዶክስ የነውር ነውር እኮ ነው ወንድሞቼ እናቶቼ፣ የነውር ነውር ነው። ይሄንን ቀጥታ በሉት እያለ ብላ የምታስተምር ቤተክርስቲያን፣ ህብስቱ ግን ከጌታ ስጋ ጋር እዚህ ቀራንዮ መስቀል ላይ ከተሰቀለው ጋር ይሄ ህብስትና ወይን ህብረት አለው። አዎ አለው። ቅዱስ ጳውሎስ ነግሮናል። ህብረት አለው፣ ሌላ ነው። እናንተ እኮ ህብረት አለው አይደለም ብላችሁ የምትሉት ቀጥታ ነው ነው እኮ የምትሉን፣ ቀጥታ ነው ነው የምትሉን። ህብረት አለው አይደለም የምትሉን፣ ቀጥታ ነው። ጳውሎስ ቂጣው እና ወይኑ ከጌታ ስጋ ከእውነተኛው ስጋና ደም ጋር ህብረት አለው ነው የሚለው። እናንተ ግን የለም ቂጣና ወይን አይባልም፣ ቀጥታ ደም ነው። ምን አለ? ለውጦ ገመሰ፣ አጠቃቀነ፣ ቆረሰ፣ ባርኮም ቀድሶም ሰጣቸው። 13 ቦታ አደረገ። እሱም በላ፣ ለሌሎቹም አበላ ብላችሁ የምትሉት የራሱን ስጋና ደም ነው እንደ የበላው የጠጣው ኢየሱስ። የድፍረት ድፍረት፣ የነውር ነውር። አማናዊ ዓለማዊ እያልክ ብለህ የምትለው ህብስቱን ማለት ነው።
ኤርሚ፣ ጥያቄን ግን አልመለስክልኝም እኮ።
ጨርሻለሁ brother፣ ጨርሻለሁ።
ኤርሚ።
Okay፣ ልተው ልውጣ፣ ጥያቄው አትመልስልኝም?
እነዚህ ነው በቃ ተመለሰልህ። ምንም ከዚህ በኋላ እኮ አሁን ምንም እንደ እዛው 63 ላይ እኮ በቃ ጨረሰው እኮ ኢየሱስ ራሱ እዛው። አሁን የዚህ መነሻችሁ ትልቁ ጩኸታችሁ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ነው። 6:63 እኮ ኢየሱስ ስለ ስጋ እንዳልተናገረ ራሱ እኮ በአፉ መሰከረ። እንዴ ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም አለ። አንተ ስጋ ብለህ ትከራከራለህ እዚህ። በቃ እኔ የነገርኳችሁ ቃል ሕይወትም ምንድን ነው? ሌላው መንፈስም ነው። ምን የሚያደርግ ሕይወትን የሚሰጥ መንፈስ ነው አላቸው። አለቀ። መንፈስ ነው አላቸው። አለቀ። ሌሎች ኦርቶዶክሳውያን ካላችሁ ግቡ።
አይ በጣም ነው በእውነት በጣም በጣም እኮ ነው የሚገርመው። በእውነት ወንድሞች በጣም እኮ ነው የሚገርመው። በጌታ በኢየሱስ ክርስቶስ ስም እንደዚህ ተጣሞ ትውልድ አድጎ ማለት ነው። የእግዚአብሔርን ቃል በቃ ማንም ጠያቂ በሌለበት እኮ አልኩ። ደብተራው እኮ brother በግ እየቀበረ በመተት በድግምት መስቀላቸው ላይ የተለያየ መተትና ጥንቆላ እያደረጉ እሱን ህዝቡን ግንባሩን ባስነኩ ሰዓት ላይ መፍዙዝ አድርገውታል። ምንም የእግዚአብሔርን ቃል ህዝቡ አያነብ እና አይጠይቃቸውም። ቢጠይቅም እነሱ የፈለጉትን ይመልሳሉ። ማንም ለምን እንዴት አባ እዚህ ጋር ተሳስተዋል ተሳስተዋል ብሎ ማንም የሚጠይቅ የለም። እኛ ጋር ነው ፓስተሩን ተሳስተዋል ብለን የምንለው። እንደው ፓስተር ያልገባኝም እዚህ ጋር ስህተት ነው የተረጎምከው ብሎ ለማለት የእኛ ፓስተሮች ናቸው የዛን ያህል የሚሰሙ። ቄስን እኮ እንደዛ ብለህ መናገር አትችልም። ደፍረሃል ትባላለህ። አላየም ቲክቶክ ላይ እንኳን የክህነቴን ክብር እጠብቃለሁ እያለ እኮ ነው ኢዮብ ዘሚካኤል ሲሰድበው ሁሉ ኢዮብን ሲሰድበው ነበር። ኢዮብን ሰድቦት ኢዮብ ትክክለኛ መልስ ሲመልስ እኔ ለክህነቴ ንጽህና ክብረ ንጽህና እጠብቃለሁ ብሎ ላፑ ብሎ ወጣ። ኢዮብን ለመስደብ እሱ ስልጣን አለው። ኢዮብ ግን ጥያቄ ለመጠየቅ ስልጣን የለውም። ኢዮብ ዘሚካኤልም ማለት ነው። ያው ራሱ ነው ፋኖ ነህ ብሎ ያለው። ይተዋወቃሉ እነሱ። ይሄ የፋኖና የኦነግ ሸኔ የወያኔ ምልምል ሁሉ ማለት ነው። ተደራጅ በፖለቲካ ጉዳይ ነው። ግን ለመጠየቅ እንኳን እድል አይሰጡም። የእኛ ፓስተሮች ናቸው እድል የሚሰጡ። ከተሳሳት ተሳስተሃል ኤርሚያስ ብሎ ለማለት አሁን ዳኒም ዳጊም ሰኒም ሰላምን ቢንያምን ቤኪም ማንንም ሶስተኛ ወገን አይጠይቁም። ቀጥታ ደውለው ይጠይቃሉ፣ ወንድማቸው ስለሆንኩ። እዛ ግን እንደዚህ የሚባል ነገር የለም። ካህን ከነካ brother ብያለሁ ብያለሁ ነው የሚሉህ። ምንም አታመጣም። ብያለሁ ብያለሁ ይሉሃል። መንግስተ ሰማያት አትገቡም ብሎ እንዳይጠይቅ እንኳን ብያለሁ ብያለሁ ይላል። እንዲህ አይነት ዘመን ነው ያለ ነው እና ተባረኩ ወንድምነት ቢኒያው ቀጥሉ። Thank you።
እሺ ኤርሚያው፣ ሌሎች ኦርቶዶክሳውያን ካላችሁ መግባት ትችላላችሁ። By the way በጣም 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 ትልቅ የምትሳሳቱት ሲጀምር 13 ቦታ ቆረሰው አይታወቅም። 13 ቦታ ይቁረሰው፣ ሁለት ቦታ ይቁረሰው፣ 12ቱ ደቀ መዛሙርቶች ስላሉ መቼስ 12 ቦታ ወይ ከሱ ከራሱም ጋር ጨምሮ አንድ ነው የተቆረሰው ወይስ ስንት ነው? There's no ምንም context የለውም። በራሳችሁ 13 አላችሁ። እሺ፣ ኢየሱስ አልተቆራረሰም። Okay፣ ያ ስለኛ ተገርፏል። ስጋው literally ተተልትሏል። ግን ተቆረሰ ማለት አይደለም። አጥንት አልሰበረም። 13 ቦታ የምትቆርሱት ጌታ አይደለም ያለው። Okay፣ ጌታ ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ስለዚህም ሲናገር especially ቁጥር 63 ላይ ስለ መቆረስ ስለ ስጋ አይደለም፣ ስጋ አይጠቅምም ብሎ በቃ ነገራቸው እኮ። እናንተ እዛ አሁንም ስጋ ላይ ናችሁ። አይ ይሄ ያድናል የምትሉ ከሆነ ደግሞ በቃ ኑ እሺ ግቡና እንደሚያድን አስረዱ። ሲጀምር ኧረ ቅዱስ ቁርባን ላይ በተያያዘ እኔ ልጅ ሆኜ ወስድ ነበረ። ቅዱስ ቁርባን ከጠጣ በኋላ ከበላና ከጠጣ በኋላ እጅህን በውሃ አትታጠብም፣ በልተህ ማስተረፍ አትችልም። ከየት አመጣችሁት ይሄን? ይሄስ እሺ ከእሱ ጋር ተያይዞ ያሉት ውስጥ ነገሮች ከየት መጡ? ይሄን ሊያስረዳኝ የሚችል ሰው ካለ በጣም ደስ ይለኛል።